የመጀመሪያው የሆነ brand አንቺ ጋር ሲመጣ፣ የሆነ product አንቺ ጋር ሲመጣ ይሄ ጎሎሻል ነው የሚልሽ።
በቃ ሁሌ ፊትሽን ታጥበሽ ውጪ፣ ሁሌ ምንም ነገር አትቀቢ ምናምን አይደለም። ለማን ነው የምታረጊው ያንን ነገር? Point ይኑርሽ።
ሳያቀኝ እኔ human hair ያሳሰበው
ፊቷ አይታየኝም፣ ዱቄቷ ነው የሚታየኝ አይነት ነገር ነው።
እውነቴን ነው። ራሳችሁን ሁሉ ይውደዱ፣ ተንከባከቡ። እናንተ ለራሳችሁ ያላችሁ energy ሰዎች ጋር ይጋባል።
ሁሉንም ማለት አይደለም። ይሄንን ስል ማለት ሁሉንም ወንዶች ያጠቃለልኩ አይደለም፣ ውሸታቸው በእውነት። ሰላም የካሎን ቲዩብ ቤተሰቦች፣ ካሎን ፖድካስት ሶስተኛው episode ዛሬ ቀጥሏል። የዛሬ ርዕሳችን የሚሆነው ውበት ምንድን ነው? ውበት በምን ይገለጻል? እነዚህን የመሳሰሉ ናቸው። ነጁ ደህና ነሽ?
ደህና ነኝ። እንዴት ነሽ አንቺ?
እኔ በጣም ደህና ነኝ። ሳምንትሽ እንዴት ነበረ?
ቆንጆ ነበር። የምር ቆንጆ ነበር።
ቆንጆ ነበር።
አዎ፣ የሆነ እርግት ያለ ሳምንት ነው ያሳለፍኩት። የምር ይሄ እንዴት ነው ብዙ ሮጠሽ ሮጠሽ እርፍ እርፍ እያልሽ የምትሄጂበት አይነት ሳምንት አለ። እንደሱ አይነት ሳምንት ነበር።
አልጠየቅሽኝም፣ እኔ እነግርሻለሁ።
እሺ፣ ሳምንትሽ እንዴት ነበረ?
የእኔ ሳምንት አድካሚ ነበረ። የኔ ሳምንት አድካሚ ነበር፣ busy ነበር። እንደዛ ነው።
Excited
Excitement አለው።
ትንሽ።
ቆንጆ ነው።
ወደፊት ይዘነው እንመለሳለን።
አዎ። የዛሬ ርዕሳችን እንዳልነው ውበት ምንድን ነው? ውበትን በተመለከተ ስለኛ ያለንን አስተያየት።
ርዕሱን ልንጠቅሽ።
ንጠቂ ንሰጅ።
ውበት ለአንቺ ምንድን ነው?
ውበት ለእኔ?
ማለት የሆነ ሰው ውብ ነው እስቲ ምኑን አይተሽ፣ እንዴት አይተሽ፣ እንዴት ነው?
ከተቃራኒ ጾታ አንጻር ልንገርሽ ወይስ እንደዚሁ ስለ ከሴቶች አንጻር?
ከሁለቱም ከሁለቱም ንገሪኝ።
ከተቃራኒ ጾታ አንጻር ከወንድ በተለይ ለእኔ በጣም humble ወንድ እወዳለሁ። Humble ማለት ከጸባዩ፣ ውበቱ ከ humble ነቱ ይጀምራል። ይሄ በጣም እርግት ያለ ሰው አክባሪ፣ ትሁት ምናምን። ይሄ ትሁት ስልሽ የቅልስልስ ምናምን የሚለው ምናምን ሳይሆን በቃ አለ አይደል ያስታውቃል ትሁትነት እንደዛ። ከሴት ደግሞ ራሷን በጣም የምትጠብቅ ሴት እወዳለሁ። የምትጠብቅ ስልሽ እንዴት ነው በቃ አለ አይደል የት ጋር እንደቆመች የምታውቅ፣ ለራሷ መጀመሪያ አስተያየቷ ከራሷ የሚጀምር፣ እኔ ምንድን ነኝ ብዬ ሳስብ ከሰው አስተያየት በፊት ለራሴ ምን አይነት አስተያየት አለኝ። ዛሬ አሁን ከቤት ስወጣ በቃ ይሄ የሰጠሁት ለራሴ የሰጠሁት look አለ፣ ready ነሽ ወይ ለዚህ ቀን ምናምን፣ ይህን ቀን ትጋፈጫዋለሽ ወይ? ያ energy ያላት ሴት ደስ ይለኛል። ቆንጆ ናት ለእኔ ማለት ነው። እና ጥሩ ሰው እወዳለሁ። ምን አለፋሽ ጥሩ ሰው በጣም እወዳለሁ።
ጥሩ ሰው ይጠላል እንዴ? ጥሩ ሰው
እወዳለሁ ስልሽ እንዴት ነው ይሄ በጣም ይጎላብኛል የጥሩ ሰው ውበት።
አችን አብራረት ማለት ይሄ ጥሩነት በራሱ ውበት ነው አይደል? ጥሩ የሚጠላ ያለ አይመስለኝም።
ውበትን ከምን አንጻር ገለጽ ነው? ውስጣዊ ውበት አለ፣ ውጫዊ ውበት አለ ምናምን አይደል? ለእኔ ሁለቱ ይጣረሱብኛል። ምን አይነት ሰው ጋር ሲመጣ በጣም በቃ ይሄ ገዳይ የምትይው አይነት ባህሪ ያለው ሰው አለ አይደል? በቃ ሌላ ሰው ማች ምናምን ይሄ የውበት ልኬቴ ጋር ሳልደርስ በቃ የመጀመሪያ እሱ ነው። ሁሉንም ነገሮች ሽንፍንፍን ያደርግብኛል። ማየት እንደዚህ አውጥቼ ፊቱን ምናምን ማየት አልችልም። እንደዚህ አይነት
ለምትወጁ ሰው የውበት መስፈርት የለሽም ይባላል። ይሄ ከመልኩ አይታይም።
እንደዛ መሰለኝ።
የምትወጂውን ሰው ይባላል እንግዲህ።
ለእኔ እንደዛ መሰለኝ። ለአንቺ ምን አይነት ነው?
ከሁለቱም ነው።
አሁን የኔ ልኬት ነገርኩሽ አይደል? ከዚህ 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 አንጻር ግን ለአንቺ ምንድን ነው ውበት?
ለእኔ ይሰፋብኛል በጣም፣ ግን mostly ለሁለቱም ለሴትም ለወንድም እንትን የማልልበት ነገር confidence፣ ይሄ በራሳቸው ወይ ሴትም ይሁን ትሁን ወንድም ይሁን በራሱ የሚተማመን ሰው እወዳለሁ። ማለት የሚሄድበትን የሚያውቅ፣ የመጣበትን የማይረሳ፣ በደንብ በቃ ራሱን በደንብ define ማድረግ የሚችል፣ ለ ego የተጠጋ በራስ መተማመን ሳይሆን ራስን ከማወቅ የሚመነጭ፣ በሚያደርገው ነገር እርግጠኛ፣ ከዛ ደግሞ የሚያደርገው ነገር የሚያመጣውን output የሚያመጣውን ውጤትም መቀበል የሚችል ሰው በጣም እንትን ይለኛል። እና እኔ ትንንሽ ነገር በባህሪ እወዳለሁ።
ለምሳሌ?
ጥቃቅን ነገር ያለው ለምሳሌ የሆነ ይሄ እንዴት ልበልሽ፣ ትንንሽ ነገር።
እኮ ለምሳሌ?
ለምሳሌ እንዴት ነው፣ ሰው ከሰው ሰው ሳይ እያወራኝ ነው የሆነ ምናምን አለ። ለምሳሌ ጥንንጥ እንክብካቤዎች፣ እስቲ እንትን አርጊ፣ እንደዚህ ጠጋ በይ እስቲ፣ እንትኑ እንትን እንዳይልሽ ምናምን አይነት care ደስ ይለኛል። እሱ ያለው ሰው ይገዛኛል። ሴትም ትሁን ወንድ። አሁን የሆነ ጊዜ ታስታውሻለሽ?
እሱ መሰለኝ።
የሆነ ጊዜ like በጣም በቃ እየሄድን ምናምን ምናምን፣ እኔ በጣም ብዙ ጊዜ ሰዎች እንከባከባለሁ አይነት ነገር እና for the first time መንገድ እየተሻገርኩኝ ምናምን like friend ተጠንቀቂ፣ ቀስ በይ ምናምን ምናምን what አልኩ። አንቺ ነሽ እንደዚህ ያልሽ፣ ቀስ ብለሽ ምናምን ብለሽ ያዛረግሽ ምናምን። ለእኔ በቃ ያቺ የሰውን ማንነት ትሞላብኛለች። ትንንሽ ነገሮች በቃ።
ይህ ሰው እዚህ ግባ ብሎ
ማይቆጥራቸው ነገሮች ግን ይሄ ከፍቅር conscious ሆነሽ ከማታደርጊያቸው ነገሮች የሚመነጩ ነገሮች የዛን ሰው ውበት ይጨምርብኛል። ትንንሽ ጥንቃቄዎች በቃ በጣም ትንንሽ ነገር ማለት ነው።
ይሄ እንትን አሁን እኔም አንቺም ስንገልጸው እንዴት ሆነ መሰለሽ፣ ለምሳሌ ይሄ ከምናውቃቸው ሰዎች አንጻር የሚመጣ ነገር ነው። ከዛ ግን አሁን የማታውቂው ሰው አለ፣ መንገድ ላይ አይተሽው በቃ የሆነ ወይኔ ሲያምር፣ ወይኔ ስታምር ምናምን የምትያቸው ሰዎች አሉ። ከዛ አንጻር ካየሁት እኔ personally ወንድ ጋር ሲመጣ አሁን እንደ ሰው ነሽ፣ የሆነ ስታንዳርድ ይኖርሻል አይደለ? በጣም ይሄ ቁመቱ ጉልት ብሎ የሚታይ ሰው በጣም ወዳለሁ። አጭር ነኝ እኔ ስልሽ ብዙ ሰው ለእኔ ረጅም ነው። እንደዛ አይነት ቁመት ሳይሆን ይሄ አለ በጣም በደንብ ግዝፍ ብሎ የሚታይ ቁመት አለ። እንደዛ ይሄ bulk ያልሆነ ሰውነት ምናምን ወደ physical ስትመጪ ምናምን ማለት ነው። ይሄ ለማታውቂው ሰው የምትሰጪው ስታንዳርድ ነው። ወይኔ ሲያምር፣ እንትኑ ሲያምር ምናምን የምትይው አይነት መልክ ማለት ነው። ሴት ደግሞ ሲሳቋ የሚያምር ሴት አለ አይደል? በቃ ስታወራ ፊቱ ኩስትር ያለ፣ ይሄ እንዴት ነው ድርቅ ያለ ሰው እኔ እንትን አይለኝም። እውነት የምሬን ነው። ልቤን ድንግጥ የሚያደርገው ሰው አልወድም። እንዴት መሰለሽ ልቤን ድንግጥ ማለት ፊታ ያለው እኔ ሳወራ normally ሳይሽ ይሄ ለወሬ ማትጋብዥኝ አይነት ከሆነ ምንም መልክሽ ምናምን አይታይም። ሳቋ ይሄ ፊቷ ላይ ያለው መጠረት ምናምን ግዴታ ነው፣ ያስፈልጋል ለእኔ ማለት ነው። ከዛ አንጻር ገለጽ ነው።
አዎ፣ በጣም deep አረግ ነው አይደለም?
አዎ።
እሺ፣ እኔ እንደዛ ከሆነ እኔ ጋርም ስመጣ አሁንም እኔ ጋ የምመጣልሽ it's confidence። ለምሳሌ አንዲትን ሴት ሳያት አየዋለሁ ልብሷ ላይ confidence ዋን፣ አረማመዷ ላይ እና ደም ግባት ይሄ ፊቷ ላይ ምናምን አላ የምትጠቀማቸው ነገሮች ምናምን ምናምን ማንነቷን በደንብ ይነግረኛል፣ ይገልጻል። ሰውን ከላይ አይተሽው ትሞክሪያለሽ at least የሆነ ደረጃ ለማየት። ወንድም ጋር ሲመጣ እንደዛ well organized የሆነ አለባበሱ ምናምን አለ አይደለ? ከዛ ሌላ ሴት ጋር ሁሌ በጣም የምወደው bold
look።
Look ያላት ሴት እወዳለሁ። ማለት የሆነ leader የምትመስለኝ ምናምን የሆነ ነገር ያላት ሴት በጣም ነው ደስ የምትለኝ።
የሆነ boss የሆነ
በቃ በጣም ነው ደስ የምትለኝ ማለት ነው። ልብሷ፣ አረማመዷ ምናምን ይሄ just ግን እንዲህ ያለች ሴት በቃ እኔ እወዳለሁኝ።
ግን
ወንድም ጋር ሲሆን እንደዛ ነው። ይሄ እንትን ባልለው ግን ይሄ confidence ያለው አለ አይደለ? በቃ ጥንቅቅ ያለ፣ የሚያወራውን የሚያውቅ፣ neat የሆነ ምናምን ይስበኛል። ግን በጣም ከሚገርምሽ part ሰው አይቼ አልደነግጥም። ይሄ አይቼው ወደድኩት ወይኔ እንትና ሲያምር ምናምን አይቼው አልልም። ፎቶ አሳይተሽኝ ራሱ ወይኔ ምናምን የምል አይነት ሰው አይደለሁም። ሁለቴ ሶስቴ ምናምን ማየት አለብኝ እንጂ በመጀመሪያ እይታ ለማንም አልደነግጥም።
በመጀመሪያ እይታ ማንም ሰው ሲያምር አስብሎሽ አያውቅም? ሴትም ወንድም?
እንዳልኩ ሴት ጋር ወንድ አስብሎኝ አያውቅም። ይሄ ወይ በጣም neat የሆነ እንትን ካላለ ደስ ሁሉም ሰው የተስማማበት አይነት look አለ አይደለ? እንዴት ነው?
Okay፣ እሺ፣ አዎ አሉ እንደሱ አይነት መልኮች አሉ።
እንደሱ አይነት ወንዶች አሉ። ለምሳሌ ሀርቲክ የፊልሙን ብራድ ፒት ምናምን አይተሻቸው ኦ ሲያምር። ከዛ ድሮ የባርሳ ተጫዋች የነበረ ዴቪድ ቪያ ያውቁታል የባርሳ ደጋፊዎች፣ የስፔን፣ እሱ አሁን ለእኔ በጣም በቃ አይቼው wow ደስ ሲል ምናምን የምላቸው አይነት ሰዎች ናቸው በመጀመሪያ እንጂ ብዙም እንትን አልልም። ይሄ ሰዎችን በመጀመሪያ እይታ ያምራል ምናምን ምናምን እንትን ምል አይነት ሰው አይደለሁም።
ግን ለሴት እንዳልኩሽ ነው፣ bold identity እወዳለሁ።
ይሄ የሆነ bold የሆነ አለባበስ ወይም bold የሆነ look ያላት ሴት አንቺን በጣም wow ታስብልሻለች። ግን ከሚባለው ነገር አንጻር ይሄ እንዴት ነው፣ ልብስና ከውጭ የምንጠቀማቸው ነገሮች ብዙ ጊዜ ከውስጣችን ካለው ነገር መሸፈኛ ናቸው የሚባል ነገር አለ። እንዴት ታያለሽ አንቺ እሱ?
እሺ፣ ወደ እኔ ጋር ስመጣልሽ bold identity ወይም ደግሞ በራሷ የምትተማመን ሴት ብዙ ጊዜ ከላይ ያለው ነገር አያስፈልጋትም፣ ታስታውቃለች። የምትናገረው ነገር ላይ ታስታውቃለች። ይሄ ለነገሮች የምትሰጠው reaction፣ ነገሮችን የምትቀበልበት መንገድ ምናምን ያስታውቃል። ባትለብስም ለአንድ ነገር የምትሰጠው ውሳኔ፣ የምትፈልገውን ነገር ማወቋ ታውቂዋለሽ። ግዴታ አይደለም ይሄ መዋቧ ወይ ደግሞ ሽክ ምናምን ማለቷ ግዴታ አይደለም። Just ለምትናገረው ነገር በጣም ጠንቃቃ ናት። ታውቋለች፣ የምትናገረውን ነገር፣ የምትሰራውን ነገር ታውቋለች። የምትሰራው ነገር የሚያመጣውንም ውጤት ለመቀበል ready ናት።
So ከአለባበሷ ሳይሆን እንዲህ ምንም ነገር ብታደርግ ያስተጋባል ማለት ነው ማለት ነው።
አዎ። ታስተጋባለች። እንደሱ አይነት ሴት ማለት ይሄ አይጠበቅባትም too much ላይዋ ላይ invest ማድረግ ቢሆን ጥሩ ነው።
So ከአለባበሷ አንጻር አይደለም ያልሽኝ ማለት ነው።
አይደለም።
እሱን እንትን እንድትይልኝ ፈልጌ
ቢሆን ጥሩ ነው። ለምሳሌ ጥሩ ብትለብስ ጥሩ ነው። ሁሉም ሰው ጥሩ ቢለብስ፣ ቆንጆ ቢሆን መልካም ነው። ግን የምታረጊው ነገር፣ ከላይ የምትደርቢያቸው ነገሮች ውስጥሽን ከሸፈኑት ግን ችግር ነው። ሁሌም ችግር ነው። ያው አሁን ላይ እያየሽ ታያለሽ፣ እናያለን። በጣም አለማችን ላይም ሀገራችንም ላይም በጣም ብዙ ነገር የተቆጣጠረው የ beauty ላይ የሚደረጉ ኢንቨስትመንቶች ናቸው። በጣም consume እናደርጋለን እኛም የ beauty ውን ነገር፣ human hair፣ sunscreen፣ makeup፣ ጥፍር፣ ልብስ፣ አሁን እኛ ራሱ የጆሮ፣ ምንም የሚቀረን ነገር የለም። ውበት add ያደርጋል የተባለውን በአጠቃላይ እንቀበላለን። ከዛ እነዛ ነገሮች መጥተው መጥተው ግን መጨረሻቸው ምንድን ነው? የውስጣችንን ነገር እንዳናዳምጥ ነው የሚያደርጉን። ተረድተሽኛል? Like ውስጣችን ላለው ይሄ እንዴት ነው ይሸፍኑታል። More ደስታችንን፣ ውበታችንን፣ ማማራችንን ለሰዎች መንገር የምንፈልገው በላይ ነገራችን ነው እንጂ በውስጣችን በትክክለኛው ማንነታችን አይደለም። So እሷ ሴት ታስታውቃለች ለማለት ነው። ለዛ ነው confidence confidence የምልሽ። ሰዎች ego እስካልሆነባቸው ድረስ በራስ መተማመናቸው ግድ ነው። በራስ መተማመን ደግሞ የሚመጣው ራስን ከመውደድ፣ ራስን ከማወቅ፣ ራስን ከማክበር፣ ከዛ ራስሽን ስትወጂ፣ ራስሽን ስታከብሪ፣ ራስሽን ስታቂ አካባቢሽ ላይ ያሉትን ሰዎች መውደድ፣ ማክበር፣ የምትፈልጊውን ማወቅ፣ ለሰዎች መኖር፣ ከዛ ከፈጣሪሽ ጋር ያለሽ deep connection፣ እነዚህ ነገሮች ናቸው በራስ መተማመን የሚያመጡት።
አዎ አዎ
የምትተማመኘው በ environment ኡ ምናምን አይደለም፣ በሚመጡት ነገሮች አይደለም፣ በራስሽና በፈጣሪሽ ነው። ገብቶሻል? የሰራሽ የምታውቂ ከሆነ ምንም ቢሆን ታውቂዋለሽ፣ እንዴት ማምለጥ እንዳለብሽ ምናምን ነገር፣ እንዴት እንደሚያስመልጥሽ ታውቂያለሽ።
I think ይሄ እንዴት ነው መሰለሽ፣ ፈልጎት እዚህ ነገር ላይ consume የተደረገ ሰው የለም። አሁን ይሄ ብዙም ባይባል የምንለብሳቸው ልብሶች አሉ፣ የምንጠቀማቸው ነገሮች አሉ ምናምን። ይሄ ያወጣልን ነገር አለ፣ ዘመኑ ጊዜው ነው የሚባለው። ይሄ ጊዜ ያወጣልን ነገር አለ። ይሄ ፋሽን እንድትከተይ ወይም ደግሞ የሆነን ሰው እንድትመስይ push የሚያደርጉሽ፣ ሳታስቢው ነው የምትገቢ፣ consume የምትደረጊው እንደዚህ አይነት ነገሮች ላይ። ለምሳሌ ቲክቶክ ምናምን ትጠቀሚያለሽ፣ ለተለያየ purpose ትጠቀሚያለሽ። ቲክቶክን፣ social media ን ትጠቀሚያለሽ። ፌስቡክ ነበረ፣ ከፌስቡክ በኋላ ኢንስታግራም መጣ፣ ከዛ አሁን ደግሞ ቲክቶክ አለ ምናምን። በእነሱ አማካኝነት የሚተላለፉልን ብዙ አይነት መረጃዎች አሉ። ድሮ ልጅ እያለን ወይም ተማሪ እያለን እውቀት ያልነበረን፣ አሁን ግን ይሄ ሳንፈልገው እንድናውቃቸው የተደረጉ ነገሮች አሉ። ለምሳሌ እኔ አሁን ልጅ እያለሁ ወይ ካካዋ ፊቴን ተቀብቼ እወጣለሁ። እንዴት ትምህርት ቤት እንሄዳለን፣ ፊታችንን ባገኘነው ሳሙና እንታጠባለን። እኔ ባገኘሁት ሳሙና ነበር የምታጠበው። Available በሆነልኝ ፊት ለፊቴ ባለ ሳሙና እታጠባለሁ። ፊቴ ድርቅ ያለ ነው። ድርቅ ያለ ስልሽ ወዝ በተፈጥሮ ወዝ የለውም። So የሆነ ነገር መቀባት አለብኝ በሳሙና ከታጠብኩ በኋላ። ምንድን ነው የምቀባው? ካካዋ ነው የምቀባው። ካካዋ ከሌለ ቫዝሊን እቀባለሁ። የሚያመጣብኝን ነገር አላውቅም። ለምሳሌ ካካዋ side effect አለው የለውም አሁን ነው ያወቅኩት። በምን አማካኝነት የሆነ ብቻ ፊቴ ላይ በተፈጠሩ ሳድግ ምናምን በተፈጠሩ ነገሮች ቫዝሊን እቀባለሁ። ቫዝሊን እንደሚያጠቁር እኔ በልጅነት አላውቅም።
ልጅ እያለሽ ይሄ know-how የሌሉሽ ነገሮች አሉ። አሁን ስታድጊ በ social media አማካኝነት ፊትሽ እንዴት መንከባከብ እንዳለብሽ ወይ ሰዎች ይነግሩሻል፣ እንደዚህ መሆን አለብሽ፣ መሆን አለብሽ፣ መሆን አለብሽ፣ መሆን አለብሽ። ገባሻ? ከአንቺ ከውስጥ የሚመጡ ነገሮች አይደሉም። ከውጭው ከሰዎች አስተያየትና ከ social media አጠቃቀምሽ የሚወጡ ነገሮች ናቸው። ተረድተሽ?
ተረድቼሻለሁ።
ይሄ ፈልጎት ሁሉም ሰው ፈልጎት consume አይደረግም እዛ ነገር ላይ። ካደግኩኝ በኋላ ድሮ ጀምሬ አሁን ጥፍር ወዳለሁ እኔ። እጅ ሳይ በጣም እደነግጣለሁ። በፊት የማየው ፀጉርና እጅ ነው፣ የሴት ማለት ነው። የሰው እጅ ሳይ እደነግጣለሁ። ጥፍር ማሳደግ አይፈቀድልንም። So ሳይ ያደገ ጥፍር፣ ጥፍር ቀለም የተቀባ ነገር ሳይ ምናምን ደስ እንደሚለኝ፣ እንዴት ደስ እንዳሊለኝ እንደቻለ አላውቅም። ልክ ሳድግ እንዴት መሰራት እንዳለበት እንደሚችል፣ እንዴት ጥፍር ማማር እንዳለበት፣ እንዴት ጥፍርሽ እንደምትንከባከቢ search ማድረግ ጀመርኩ። እኔ ጥፍር በጣም እሰራለሁ፣ የተሰራም ጥፍር እወዳለሁ። ከዛ ግን point ምን መሰለሽ፣ ይሄ ፈልገሽ የምታረጊው ነገር እና ከዛ ያለሱ መንቀሳቀስ የማትችይበት ነገር ደግሞ ይለያያል።
አዎ፣ እሱ ነው አሁን በጣም ብዙ አሁን ላይ እየሆንን ያለ ነው። ፈልጎ ማድረግ፣ ውበትሽን ለመጨመር ማድረግ እና ከዛ ደግሞ ያለሱ ባዶነት ሲሰማሽ ሲደረግ ያለው feeling እሱ ነው ከባዱ።
እንዴት ሲሰማሽ ያለው
በቃ ተረድተሽኛል። ጥፍርሽን ትሰሪያለሽ፣ ጥፍር ትወጃለሽ፣ nice፣ በቃ የሚያምር ነገር የሚጠላ የለም ተባብለናል። ጥሩ ነገር የሚጠላ የለም።
የሚጠላ የለም።
ግን ያልተሰራሽ ቀን የሚሰማሽን ስሜት በጣም ይሄ ራስን የሆነ ነገር አለ፣ ባዶነት፣ ራስን ምን ሆኜ ነው፣ በቃ የሆነ society ውስጥ fit አላደረግኩም፣ እኔ እንትናን አልመሰልኩም፣ ጥፍሬ እኮ አልተሰራም፣ እኔ ጥፍሬ ሳይሰራ እጄን ማየት አልወድም ምናምን የሚሉ ሰዎች ብዙ ገጥሞኝ ያውቃሉ።
ራስን ከመጥላት።
እሱ ደረጃ ከደረሰ ነው ችግር። ገብቶሻል?
አዎ።
ሜካፕ መቀባት nice፣ ፊትን መንከባከብ ጥሩ ነው፣ ፀጉር ጥሩ ነው መንከባከብ። ችግሩ የሌለ ቀን ያ ነገር ከአንቺ ሜካፕ ያልተቀባሽ ቀን የሚሰማሽ ስሜት፣ ከራስሽ ጋር የሚያመጣብሽ ችግር ነው effect ኡ። ገብቶሻል?
ገባኛ።
እና ደግሞ እንደነዚህ አይነት product ኦች ሲሰሩም ስሪታቸው እንደዛ ነው። እሱ እንዲሰማሽ ተደርጎ ነው።
በደንብ እንድትለምጃቸው፣ ካለሱ መንቀሳቀስ እንዳትችይ ያደርጉሻል።
እንድትለምጃ። ለምሳሌ ማየት እንኳን ካለብን የሜካፕ እቃዎች በጣም ትንንሽ ናቸው። ቶሎ ነው የሚያልቁት። ቶሎ ቶሎ ነው የሚያልቁት። ከዛ ቶሎ ቶሎ ይመረታሉ፣ አዳዲስ ቶሎ ቶሎ። ከዛስ ደግሞ ቶሎ expired ያደርጋሉ። Which is ቶሎ እንድትፈልጊ፣ በጣም ብዙ እንድትፈልጊ ትደረጊያለሽ። ከዛ ደግሞ አንድ ሜካፕ ስትቀቢ ብቻውን አይመጣም። Eyelash ተሰርተሽ liner፣ liner ተሰርተሽ shadow፣ shadow ተሰርተሽ ሊፕስቲክ፣ ከዛ highlighter፣ ከዛ blush፣ ከዛ ደግሞ ከእሱ ጋር የሚመሳሰል የሆነ የጆሮ ጌጥ፣ ከዛ ደግሞ ከጆሮሽ ጋር match የሚያደርግ ቦርሳ። ጊዜ አታገኝም ለራስሽ። ተረድተሽኛል? በጣም ይወስድሻል። እሱ ነው ችግሩ። ገብቶሻል? እና ሁሌ የማስበው ምን ታውቂያለሽ፣ ማን ላስቀመጠልን ስታንዳርድ ነው እንዲህ የምንጋጋጠው ብዬ አስባለሁ። Especially እንደ ሴት ምን ታስቢያለሽ?
ይሄ እንዴት መሰልሽ፣ አሁን የኔን ሳስረዳሽ ማለት ነው። ለምሳሌ እኔ ራሴን መስታወት ላይ ቆሜ ሳየው የሚታየኝ የተቀባሁት ነገር ብቻ አይደለም። የሆነ ነገር ከሌለብኝ ማለት እንዴት ነው፣ exceptional የሆኑ occasion ኖች ከሌሉብኝ፣ presentable ሆኜ መቅረብ ያሉብኝ ቦታዎች ከሌሉብኝ ፊቴ ባዶ ነው። ግን ፊት እንዴት ነው እንዲበላሽ አልፈልግም። ፊቴ ላይ ብጉር ይሄ እንዴት ነው አለ አይደል፣ ይሄ ለማዲያት የቀረበ ያልተመቸው የኑሮ style ያለኝ የሚመስል አይነት ፊት ማየት አልፈልግም ቆሜ። ይሄ ለሰው አይደለም ለራሴ ነው። ገባሽ?
ግን
እንትኑ መለየት አለብን ያልኩሽ ለዛ ነው።
እሱ ላይ ግን እሱን ራስን ከመቀበል አንጻር እንዴት ታየዋለሽ? ማለት ከሆንሽ ሆነሻል። ለምሳሌ ፊትሽ ላይ ብጉር አለ ወይ ደግሞ something በሆነ አይነት case መጥቷል። የሆነውን ነገር ከመቀበል አንጻር እንዴት ታየዋለሽ? ማለት ያለብሽን ነገር ሰዎች እንዳዩት ከመሸፈን አንቺ accept ብታረጊው።
Acceptance ይኸውልሽ፣ ሁለት አይነት acceptance አለ። መቀየር የማትችያቸው ነገሮች ላይ በጣም ችክ ማለት አለ። ግን ከአንቺ ጥፋት የመጡ ደግሞ አሉ። አሁን ለምሳሌ እኔ ቆሜ ስልሽ ብቻዬን ነው የምኖረው። ለምሳሌ ለራሴ ነው የምኖረው። ከዛ ከአንቺ ሲያልፍ ነው ቤተሰብ የሚመጣው፣ ኃላፊነት የሚመጣው ምናምን። ትዳር የለሽም፣ ልጆች የሉሽም፣ የምትኖሪው አሁን ለራስሽ ነው።
ራሴ ነው proud ማድረግ የምፈልገው መጀመሪያ አይደለ? So የሆነ lifestyle አለኝ። ራስሽን ከሆነ የምታስቀድሚ፣ ራስሽን የምትወጂ ከሆነ selfish ነሽ ማለት አይደለም አይደል?
Self love
እንደዛ ማለት አይደለም። ውስጥሽ ያለው ማንነት ነው ወደፊትሽ የሚወጣው። የመጀመሪያው እሱ ነው። ለምሳሌ በጣም ስናደድ ጨጓራዬን ያመኛል። ጨጓራዬን ሲያመኝ ፊቴ ላይ እዚህ ጋርና እዚህ ጋር ከፀሐዩ ከምኑ ከምኑ ባለፈ እዚህ ጋርና እዚህ ጋር የመቅላት የማቃጠል ነገር ይሰማኛል። መጀመሪያ ፊቴን መስታወት ላይ ቆሜ ሳየው ምን አይነት ኑሮ እየኖርኩ እንደሆነ ነው የሚታየኝ። እንደ እኔ ነው የምልሽ። Acceptance ሁለት አይነት አለ። መጀመሪያ መቀየር የምትችይው የኑሮ style ሽን ነው። በምትችይው መጠን የሚያናድድሽ ነገር ማቆም ትጀምሪያለሽ።
ነገር
ጥሩ እንቅልፍ መተኛት ትጀምሪያለሽ።
የሚያናድድሽ ነገር ማቆም።
ጥሩ ምግብ ባለሽ በአቅምሽ ነው የምልሽ። ጥሩ ምግብ መብላት ትጀምሪያለሽ። እሱን ነው የምልሽ። ቆሜ ሳየው የሚታየኝ foundation መጨመር ምናምን ሳይሆን እንዴት ነው የኑሮ style ማስተካክለው። ፊቴ ጽድት ያለ ከሆነ፣ እኔ ብጉር ምናምን የለብኝም ነግሬሻለሁ። ከልጅነቴ ጀምሮ የሚያስቸግረኝ ይሄ የፀሐይ ፀሐይ በጣም ሲበዛ ይሄ sunburn የሚባል እዚህ ጋር የሚወጣ ነገር አለ። እንደሱ አይነት ነገር ነበር የሚያስቸግረኝ። So እሱ accept ማድረግ አይደለም ያለብኝ፣ እንዴት ነው መቀየር ያለብኝ ብዬ ነው ማሰብ ያለብኝ። ምክንያቱም እሱ ወደ በሽታ ነው የሚቀየር። Skin cancer የሚባል ነገር ያመጣል። ገባሽ አይደል?
እሱ ላይ ነው አሁን ሀሳቤ ምንድነው ታውቂያለሽ? አሁን በጣም ብዙ ጊዜ ችግር የምናየው especially ይሄ beauty industry ላይ አሁን እንደምታየው ተስፋፍቷል። ችግሩን accept አደረግሽ፣ ችግር እንዳለ ማመን የችግሩ 50% ነው።
የመጀመሪያ
ችግሩን አመንሽው። ለምሳሌ ፊትሽ እንዲህ የሚያደርግ የመጀመሪያው ችግሩ እንዳለ አወቅሽ። ከዛ ደግሞ ለምን እንደመጣ ታውቂያለሽ። ይህን ነገር ሰዎች ከሚያናድድሽ ነገር ነው መጀመሪያ ራስሽን የምትቆጥቢ።
የምትጀምሪ። እጅሽ ላይ ያለው የመጀመሪያው እሱ ነገር ነው።
ቢያንስ ይሄ stress ካለብሽ እንዴት ነው stress ኤን release ማድረግ የምችለው፣ stress ኤን መቀነስ የምችለው፣ በምን መልኩ ላቀለው እችላለሁ እዚህ ደረጃ እስከሚደርስ ነው የመጀመሪያው step ማለት ነው። ከዛ እሱን ስታረጊ ደግሞ ከዛ ይሄ የፊት treatment ኦች አሉ ምናምን፣ ግን አሁን እያየን ያለ ነው ግን እንደዛ አይደለም። ሀሳቤ ገብቶሻል?
አዎ፣ ሁለት አይነት acceptance አለ ያልኩሽ ከዛ አንጻር ነው። Acceptance መቀየር የማትችይውን ነገር መቀበል የመጀመሪያው እሱ ነው። ለምሳሌ ፊቴ ላይ የማይጠፋ ጠባሳ አለብኝ ልበልሽ፣ የሆነ ወድቄ ምናምን የተፈጠረ ጠባሳ አለ። ፊቴን ሌዘር ለማሰራት ወይም ጠባሳውን ለማስጠፋት አልሞክርም። እሱ ማይቀየር ነገር ነው። ገብቶሻል አይደል? የሆነ በ accident የመጣ ምናምን ነገር ነው። አንቺ ያበላሸሽው የተዛባ የእንቅልፍ ፕሮግራም ግን የአንቺ ጥፋት ነው። Accept አይደለም ማድረግ ያለብሽ፣ ያን መቀየር ነው ያለብሽ።
እኮ ችግሩን accept አድርገሽ ችግሩ እንዳለ አምነሽ መቀየር።
አምነሻል፣ ጥፋተኝነትሽን አምነሻል። መጀመሪያ ትክክል እንዳልሆንሽ፣ ከዛ ትቀይረዋለሽ፣ ጥሩ እንቅልፍ ትተኛለሽ።
አምነሻል።
እሱ እንዳለ ነው። ከዛ ግን ልክ እሱን አይንሽ ላይ ያለውን በእንቅልፍ በተዛባ እንቅልፍ የሚመጣ ጥቁር circle ለማጥፋት ይሄ ምንድን ነው፣ concealer ነው። Concealer መቀባት እሱ ነው ችግርሽን accept ካለማድረግ የሚመጣ ወይም ድክመትሽን ለመቀየር ካለሽ ስንፍና የሚመጣ additional ነገር ማለት እሱ ነው። ገባሽ አይደል? ፊትሽ ላይ ምንም ሳይኖር ዛሬ በቃ ፏ ማለት ፈልጊያለሁ፣ foundation መቀባት ፈልጋለሁ። That's okay፣ በቃ more than okay የሆነ ነገር ነው። ግን ያቺን ጥፋት ለመሸፈን የምታረጊው ነገር ግን ስህተት ነው።
Nice.
ገባሽ አይደል? ለዛ ነው ያልኩሽ፣ ቆመሽ መጀመሪያ ከ foundation ኑ በፊት ማሰብ ያለብሽ ነገሮች አሉ። What am I doing to myself? ይሄ ምንድን ነው እያደረኩ ያለሁት? ልጅ አልወለድሽ፣ ብዙ ችግር ያለባቸውን ሰዎች አይደለም እያልኩት፣ አሁን እኛን የሚመስሉን ሰዎች ነው እያልኩሽ ያለሁት። ልጅ አልወለድሽም፣ ብዙ አይነት ኃላፊነቶች የሉብሽም። እነዛን ብታስቢ እንኳን፣ ኃላፊነት ቢኖርብሽ እንኳን እነሱን ለመስራት መጀመሪያ አንቺ ጤነኛ መሆን አለብሽ። ገባሽ? ቆመሽ ስታየው beauty ከዛ ይጀምራል ማለት ነው። ከውስጥ ይጀምራል። ውስጥሽ ንጹህ ነው፣ ደስተኛ ነሽ፣ እሱ ውስጥሽ ጥሩ ነው ማለት ነው ያለው። ከዛ ወደ ውጭሽ ደግሞ ያስተጋባል beauty ሽ።
የውስጥ ያለው ነው ፊት ለፊት የሚታየው።
የሚታየው። ከሱ አንጻር ነው acceptance ነው ያየሁት ልልሽ ፈልጌ።
Nice ነው። ስታንዳርዱ ግን የት ነው ያለው ይመስልሽ? የ beauty standard?
ከራሴ ወጥቼ ላውራሽ።
አዎ፣ አሁን ከኛ ወጥተን በጣም ብዙ ጊዜ እንደ ዓለምም ስታንዳርዱ የት ነው ያለው ይመስልሽ?
ስታንዳርዱ ለረጅም ጊዜ ማለት ይሄ ቲክቶክ ከመምጣቱ፣ አሁን በቅርብ ነው ቲክቶክ የመጣው፣ ለረጅም ጊዜ የኢንስታግራም ሞዴሎች ላይ ነበር የነበረው በጣም ለረጅም ጊዜ። አሁን ደግሞ ይሄ ቲክቶክ market penetration አለ አይደል? ይሄ የሚወጣ እቃ ይሄ እንትን አርጊ፣ እንትን አርጊ፣ እንትን አርጊ ተብሎ ከዛ አንጻር ነው ያለው standard። Social media ላይ ነው በቃ፣ ምን አለፋሽ social media እና የ social media ሞዴሎች ላይ፣ እንትና እንትና ማለት ስለማልችል አሉ። በቃ ይሄ በሀገራችንም የምናያቸው ሞዴል የሆኑ ሴቶች አሉ። ሞዴል ስልሽ
ሞዴልና celebrity ዎች።
በቃ celebrity ዎች የሆኑ ሴቶች አሉ።
በውጭውም ደግሞ አሉ በጣም የሚታወቁ፣ ይሄ በቃ አሁን የውበት መለኪያ ተደርገው የተቀመጡ ሴቶች አሉ። እስከየት ደረሰ መሰለሽ? ከንፈርን ቅርጽና ቀለም እስከ ማስቀየር፣ ማለት eyelash ሲደረግ የሚነቀል ነገር ገባሽ? Foundation ሲደረግ የሚታጠብ ነገር ነው። That was okay ማለት it's not okay ይሄ በየቀኑ ስታረጊው፣ ግን still ስትታጠቢ ራስሽን መመለስ የምትችይ ከሆነ that was fine። የአጥንትን ቅርጽ እስከ መቀየር፣ የፊትን አጥንት ቅርጽ
ስጋን እስከ ማስጨመር ከሆነ ቦታ ወስዶ ወለ ቦታ እስከ
አዎ፣ እስከ ማስነቀል፣ ሆድ እስከ ማስመጠጥ፣ ከንፈርሽን ይሄ አጥንት እንደዚህ እስከ ማስጨመር ምናምን ማለት it went በጣም too far፣ ገባሻ?
ማስለጠጥ።
Standard ኡ that much ሄዷል ልልሽ ነው። ራስሽን accept በጣም depreciate ከማድረግ፣ ያለሽን confidence depreciate ከማድረግ አልፎ፣ color ን ካለመቀበል አልፎ ቅርጽ ማለት እኔ አላቅም። እኔ በጣም ስለሚከብደኝ ነው የምልሽ። የፊትን ቅርጽ እስከ ማስቀየር እዛ ድረስ that much ነው ያለው ስታንዳርድ።
አዎ፣ እሱን እኔም እሱን ነው ማየው። ማለት የሆነ ስታንዳርድ ለምሳሌ ለውበት የሆነ ረጅም ፀጉር አይደል?
አዎ።
ለዛ ነው እኮ human hair የመጣው አይደለ? ከዛ በዊግ ፀጉራችን የምንሰራው እኮ በቃ ውበት የሆነ ረጅም ዘንፈል ያለ ፀጉር ምናምን ነገር። ከዛ የሆነ ወንድን ምን አይነት ሴት ትመቻለሽ ምናምን ስትይው ፀጉሯ ረጅም የሆነ በቃ ዝንፍል ያለ ምናምን። ከዛ ለእሱ ደግሞ ፊት ለማድረግ ስትሞክሪ ከዛ ምን አይነት color፣ ቀይ፣ በአንድም በሌላም መልኩ አልተገዛንም እንላለን እንጂ በሆኑ ቀዮቹን እነሱ ነጮቹን ለመምሰል ነው እየሄድን ያለ
በደንብ ነው የተገዛ ነው። ማለት የተገዛ ነው ማለት ይሄ በእንትን ምናምን ሳይሆን በደንብ ተገዝተናል።
የሆነ ማለት የሆነ ነገር ተወግቶ ፊትን እንዲጠራ ማድረግ ምናምን፣ እሱ ደረጃ by the way የምንደርሰው በጣም extreme ሲሄድ ነው። የሚጀምረው ከስር ነው ነው የምልሽ። ለምሳሌ ዛሬ የሆነ product ገዝተሽ ቆዳሽን accept ካለመ ይሄ ጥቁር ነሽ ጥቁር ነሽ በቃ አለቀ። እንደዛም ሆነሽ ታምሪያለሽ። ግን አይ መንጣት አለብኝ ስትይ የሆነ product ገዥና መቀባት ትጀምሪያለሽ። መጀመሪያ ሲሰጥሽ የሆነ ተሽሞኑና ነው ለ market ኡ የሚመጣልሽ። ከዛ ትሞክሪያታለሽ፣ ፊትሽ እየጠራ ይሄዳል፣ እየጠራ ይሄዳል። ከዛ አይበቃሽም። ከዛ market ኡ ደግሞ በባህሪው ምን ያደርግሻል? እንዳትረኪ አያቆምም። ገብቶሻል? ስለማንረካ አይደል እንዴ አሁን ይሄ መወጋት መወጠር ጋር ምናምን ደርሰው ይሄ እርካታ የለም።
የደረስ ነው።
የሚያደርግሽ እንዴት ነው? አንድ ቦታ እንዳትረጊ፣ ቅብዝብዝ እንድትሆኝ፣ የሆነ ነገር መፈለግ፣ ለሆነ ሰው ስታንዳርድ መሙላት፣ የሆነ ሰው ሲያይሽ wow center of attention መሆን ምናምን አይነት ነገር ነው መሰለኝ ያለው ነገር። እና so standard ኡን አሳልፈን ከኛ ወጥቷል፣ ከኛ እጅ ወጥቷል። የሆነች celebrity ጋር፣ የሆነች የነጭ ፈረንጅ፣ የነጭ ሞዴል ጋር ምናምን ሄዷል። Control እንዳናደርገው ሆነናል። ከዛ ያ ደግሞ ምን ችግር ያመጣብናል? ይሄ financial crisis ውስጥ ይከተናል። ቲክቶክ አይተሻል? Scroll አርጊ፣ ግዙ ነው። ግዙ ነው። ግዙ ነው። እና ሁሌ ይሄ ሳይ ማለት ነው ማን እንደሚያሳስበኝ ታውቂያለሽ? የሆነች teenager ቤቷ ያለሽ ቁጭ ብላ የምታየው፣ ገብቶሻል አይደለም የምልሽ? የሆነን ሰው ለመምሰል ጥረት የምታደርገዋለች ምንም know-how የሌላት፣ የውበት ስታንዳርድ እኮ ይሄ ነው ብለን እየሰጠናት ያለችው።
እሱን ነው ያልኩሽ ቅድም፣ elementary ተማሪ እያለሽ ምንም የሌለሽን ነገር እንዲያሳውቁሽ ሲጥሩ።
እና በጣም ትንሽ ይሄ ፈር እየሳተ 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 ነገ የማይሆን አይነት ደረጃ ይደርሳል። Especially standard ኡን ልክ አለመስጠታችን ማለት ነው። ለውበት ስታንዳርድ ልክ አለመስጠታችን። ምን ታስቢያለሽ? አይመስልሽም እንደዛ?
በጣም ልክ ነው። ይሄ እንዴት መሰልሽ፣ አሁን እኔ ውበትን ወደ ራስሽ ደግሞ ወደ ራስሽ ሳመጣው ማለት ነው፣ ሁሉም ሰው የራሱ የሆነ ልክ ሊኖረው ይገባል። እኔ ለምሳሌ ፋሽን አልከተልም። ፋሽን አልከተልም ስልሽ trend የሆኑ እቃዎች መጠቀም አልወድም። የሚያምርብኝን ነገር oldies ም ከሆነ ገዛዋለሁ። የሚያምርብኝና እኔ ከወደድኩት ራሴ ላይ ልክ acceptance ሽ መጀመር ያለበት ይሄ ምንም በቃ የፊትሽን ታጥበሽ ምናም ምናም የሚለውን ነገር ማውጣት ስለፈለግኩኝ ነው። ሜካፕ መጠቀም ትፈልጊያለሽ? ተጠቀሚ። ማለት ሁሌ ባትጠቀሚ ይመረጣል። ስትጠቀሚ ከራስሽ አንጻር ይሁን የምታረጊው ነገር፣ ለራስሽ ከምትሰጪው value አንጻር ይሁን። ዛሬ የሆነ ነገር add ማድረግ ፈልገሻል፣ አርጊ። ስትታጠቢ ግን ያ ነገር እንዳይሰማሽ፣ ይሄን የሆነ ነገር እንደጎደለብሽ እንዳይሰማሽ ሁኚ።
መጀመሪያ ራስሽን accept አድርጊ። ገባሻ?
That's the main point እሱ ነው። ራስን መቀበል፣ እንዳለሽ ሆነሽ ፈጣሪ እንደሰራሽ ራስሽን ከተቀበልሽው next ትርፍ ነው በቃ።
እሱ ነው።
ሌላው add የሚደረግ ነው።
Extra ነው ማለት ቢመጣም ቢቀርም አንቺ ህይወት ላይ የሚጨምርና የሚቀንስ ነገር ሊኖር አይገባም። ገባሻ?
I know.
ዛሬ ጆሮ ጌጥ ማድረግ ፈልጌያለሁ፣ አረጋለሁ። That's fine፣ በቃ አምሮብኛል አይደል? ሳወልቅ ግን የጆሮ ጌጥ ስላላረኩኝ ዛሬ አላምርም የሚል ስሜት እንዲሰማኝ መሆን የለበትም። ገባሻ? ይሄ እንዴት ነው፣ በቃ ሁሌ ፊትሽን ታጥበሽ ውጪ፣ ሁሌ ምንም ነገር አትቀቢ ምናምን አይደለም። ለማን ነው የምታረጊው ያንን ነገር? Point ይኑርሽ።
ከምን አንጻር
ከምን አንጻር ነው የምታረጊው ያንን ነገር? Point ይኑርሽ። ገባሻ? ዛሬ date ልወጣ እሺ፣ ባልሽን ልታስደስቹ ትችያለሽ። It's fine። አንዳንዴ አምሮብሽ ይሽ ደስ ይለዋል። ምክንያቱም አንቺ ውስጥሽ ጥሩ ሆኖ ያንን ነገር extra ጊዜና ብርና የሆነ እንዴት ነው invest የምታደርጊበት ነገር ኖሮሽ ነው ያደረግሽው፣ ደስ ይለዋል። ከዛ ግን የሆነ ቀን በሽቲና በቱታ ምናምን ፀጉርሽን ሹሩባ ተሰርተሽ ሲያይሽ ግን እንዲጠላሽ እንደሆነ ማሰብ የለብሽ። ገብቶሻል አባባሌ? ይሄ point ኡ እሱ እንደዚህ ነው ግዴታ ማየት ያለበት። ስለዚህ ሁሌ አጭር ቀሚስ ለብሼ ወይ የሆነ የራት ልብስ ለብሼ ሜካፕ ተቀብቼ፣ no, that's not okay። እየተረዳሽ ነው? የሆነ ሰዓት ላይ አንቺ ወደሹ አጭር ቀሚሱን ለበሽ አይደል? አንቺ የሆነ ጊዜ ካልተመቸሽ በቱታና በ sneaker መሄድ ከፈለግሽ you have to go እንደዛ። ልክ point ኡ ያለሽ ይሄ penetrate የምታረጊው goal ኡ still መጀመሪያ አንቺ ላይ ከሆነ ምንም ነገር ብታረጊ
ያምራል።
ያምራል።
አዎ። ይሄ መነሻው መሆን ያለበት፣ ልኩ መሆን ያለብሽ አንቺ ነሽ። ምንም ነገር ስታደርጊ ነው።
ከምንም ምንም ነገር አዎ።
ምንም ነገር አንቺ ነሽ። አንቺን ብቻ ሳትሆኚ ደግሞ ውስጥሽ፣ especially ውስጥሽ ሰላም ሆነሽ በራስሽ ይሄ ያ ነገር ባይኖርም አንቺ presentable እንደሆንሽ እንዲሰማሽ ከሆነና ይቅርታ፣ ያንን ነገር ለመጨመር ከሆነ it's okay።
እንዲሰማሽ
ገብቶሻል። ችግሩ የሚመጣው ለመሸፈን ሲሆን
ሲሆን ነው። Point ኣችንን ወደዛ እንድናመጣው ነው።
ለመሸፈን ሲሆን ችግር ያመጣል። የሌለሽን ውበት ለማግኘት፣ የሌለሽን ሰላም ያለሽ መስሎ እንዲሰማሽ ከሆነ ምናምን ችግር ያመጣል። አሁን ለምሳሌ እኛም ቲክቶክን የምንጠቀም ሰዎች ነን። ለምሳሌ ልብስ ግዙ እንላለን፣ ሽቶ ግዙ እንላለን ምናምን ምናምን። ግን የምትገዛዋ ልጅ እኔ ስትገዛ ደስ የሚለኝ ማለት ነው፣ የምር ራሴን ሆኜ ስለማስበው ነው። አንዳንዴ የቀረበላትን ሁላ እንድትገዛ፣ ይሄ በጣም ሁሉንም ከመሰብሰብ አንጻር ሳይሆን ራሷ ላይ value add የሚያደርግላት ከሆነ ስትገዛው ደስ ይለኛል። የሆነ confidence ሷን የሚጨምርላት አይነት ነገር ይሁን በቃ አለ አይደል? ብቻ ራሷን እሷ ለራሷ የሚሰማትን ስሜት እሱም ለራሱ የሚሰማውን ስሜት የሚጨምርለት ሲሆን ደስ ይለኛል። ሰዎች እንዲህ ነው የተቀባሹ እንዴ፣ እንደዚህ አይነት ልብስ ነው እንዴ እንዲሏት አይደለም። By the way ደግሞ ሌላው መቀባቱ ምናምን ምናምን እንዳለ ሆኖ ደግሞ ሌላ ችግር ደግሞ brand ነው ወይ ሌላ ደግሞ ችግር ገብቶሻል። ምንድን ነው የምትጠቀሚው? ሜካፕ ምናምን እንዳለ ሆኖ እንቀባለን። ለምሳሌ አሁን እኔ ጥፍር ቀለም እቀባለሁ፣ ሊፕስቲክ እቀባለሁ ምናምን። ከዛ lipstick ኩ color ኡ እንዳለ ሆኖ ደግሞ የ Sephora ነው፣ የ MAC ነው፣ የፔስትል ነው ምናምን ደግሞ እንባባላለን።
ማክ ነው፣ አይ ነው።
አያቆምም። አይሽ እኛ የሆነ መስመር እስካላበጀን
እስካላበጀንለት።
እስካላበጀን፣ ወይኔ ጉዴ አማርኛ፣ እስካላበጀን ድረስ አያቆምም። እንሄዳለን እንሄዳለን። የሆነ ነገር ስትገዢ እንቀጥላለን። ይሄ የጆሮ ጌጥ አረኩኛ፣ የጆሮ ጌጥ መሆኑ የመጀመሪያው ነው። ሲቀጥል ምን ይሆናል? Quality ው፣ ሲቀጥል brand ኡ፣ እሺ ይሄዳል። Market ኡ በጣም ባህር ነው።
Brand ከመሆኑም በላይ የ brand ኦችም ደግሞ level አለው።
Imagine ማለት አንደርስበትም።
በጣም።
እኛን ምን እሱን ካሳደድን ራሳችንን ነው የሚያሳጣን። የምር እያጣ ነው እያጣ ነው እንሄዳለን። ማለት አሳልፈን ነው የምንሰጠው፣ ራሳችንን ለሆነ material አሳልፈን እየሰጠን ነው። አሁን ደግሞ ሜካፕ መሰራት እንዳለ ሆኖ ምን ይቀጥልልሻል? ተሰርተሻል። እንትና ጋ እኮ ነው የተሰራሁትም አለ።
እሱ ነው የምልሽ፣ level አለ። ልክ ሜካፕ መሰራት ላይ ቅድም አሁን የ lipstick brand ኦች level፣ የሽቶ brand ኦች level አላቸው አይደል? አሁን ዛራ ተቀብተሽ እና ምንድን ነው ቆንጆ ሽቶ፣ አንቺ ትሻለሽ፣ የቆንጆ የሽቶ brand
ብዙ አለ ያው።
ውድ የሚባለው ሽቶ ምንድን ነው?
ኧረ ሽቶ እኮ በጣም ብዙ አይነት ነው ያለው፣ ግን አሁን በጣም ብዙ ሰው የሚጠቀመው YSL በጣም ብዙ ይጠቀመዋል። ቫለንቲኖ ብዙ ይጠቀመዋል።
ብሩን በዛው ልክ ነው።
አዎ፣ like
ዛራም brand ነው ለምሳሌ፣ YSL ም brand ነው። ዛራ ተቀብተሽ እና YSL ተቀብተሽ ስታወሪው ያለው value፣ ሰዎች ላይ ያለው value፣ አንቺም ስታወሪው ለሰው አሳልፈሽ ስታወሪው ያለው value እኩል አይደለም። ገባሽ? Still የ brand ኦቹ level አላቸው። ገባሽ? የሚሰማሽም ደስታ፣ የሚሰማሽም ego ምናምን ምናምን በዛው ልክ እየጨመረ ነው የሚመጣው።
አዎ፣ እሷ ego ደግሞ ሱስ ናት።
በጣም።
ገብቶሻል? የምትሰጥሽ የሆነ ዶፓሚን አለ የሚሰጥሽ ማለት ነው የማያውቁ። ከዛ ሳታስቢው እንዴት እንደሚወስድሽ አታውቂ። ገብቶሻል? ዛሬ ስትኮሪን በቃ በዛ ነገር የሚሰማሽ ኩራት ዛሬ ላይ ያበቃ፣ ይቀጥላል።
ነገም
ፍላጎቱ አያልቅም። ነገሮቹ አንቺ ጋር ሲመጡ፣ ለምሳሌ የሆነን ሽቶ ወይ ደግሞ የሆነን ሜካፕ ወይ የሆነን ሊፕስቲክ ለአንቺ ሲያስተዋውቁልሽ ከየት መሰለሽ የሚጀምሩት? የሆነ ነገር እንደጎደለሽ ነግረው ነው የሚያስተዋውቁልሽ።
ከንፈርሽ ቀለሙ ልክ ስላልሆነ ይህንን color ጨምሪበት ነው።
ጨምሪበት ውበት ምናምን ብለው ነው የሚያስተዋውቁልሽ። So የምናሯሩጣቸው በጣም ብዙ ጊዜ ያየሁትም ጉድለታችንን ለመሙላት ነው። ገብቶሻል? የሆነውን ጉድለት አይደለም፣ ያለብንን ክፍተት አይደለም፣ የነገሩንን እንዲኮ ይሄ በቃ የመጀመሪያው የሆነ brand አንቺ ጋር ሲመጣ፣ የሆነ product አንቺ ጋር ሲመጣ ይሄ ጎሎሻል ነው የሚልሽ። So እኔ ለአንቺ አስቤልሽ ይሄን እንድትሞዪው አምጥቼልሻለሁ።
ይሄን
እንደዛ ነው የሚልሽ። ገብቶሻል? ሁሉ አንቺ ነሽ ራስሽን control አድርገሽ no, I'm enough፣ እኔ በቂ ነኝ፣ እኔ ለራሴም አካባቢ ላሉትም በቂ ነኝ ስትይ ነው market ኡን control ማድረግ የምትችይው። ያለበዛ አታውቂው። ተረድተሽኛል ልልሽ የፈለግኩት የሆነ ቀን human hair ስለጎደለሽ የማትፈልጊውን አይነት ነገር ልታደርጊ ነው ያንን human hair ለማግኘት ብለሽ።
ገባኝ። ከሆድሽም የምትቀሚበት ቀን ሊመጣ ይችላል።
Mood ሽ ብቻ አይደለም፣ ብዙ ነገር ውስጥ ብዙ የማትፈልጊያቸው issue ዎች ውስጥ ትገቢያለሽ ብዙ። ምክንያቱም ያጣሽ ሁለት ከ society ጋር ሄደሽ fit አታረጊም። ገብቶሻል? ይሄ ሰው የምትፈልጊውን attention ይሰጠኛል ብለሽ አታስቢ። So ጉዳዩ ምን ይሆናል? ከ market ከምናምን ከምናምን ያልፍና፣ ከንግድ ከውበት ያልፍና psychological issue ይሆናል ማለት ነው። እዛ ድረስ ይሄዳል። ቤተሰብ በጣም ብዙ ይናጋል እኮ፣ ሰምተሻል? ኧረ እሷ የእንትን ወጪዋ ምናምን ምናምን።
የምሰጣትን አስቤዛ እንትን ገዝታ ጨረሰችው።
አስቤዛ እንዳለ ገብቶሻል? የሆነች እናት ደግሞ ትመጣለሽ እና እሱ እኔን እኮ አይወደኝም፣ ውጭ ያሉትን ሴቶች ነው የሚወደው፣ የሚያምሩትን ሴቶች ነው የሚወደው ምናምን እያለሽ ከራሷ ጋር ሌላ ግብግብ፣ ያልሆነችውን ለመሆን ስትጥር ታያለሽ። ልጅ ሲያፍር ታያለሽ። በእናቱ especially በጣም ገጥሞኝ ያውቃል። በጣም ብዙ ሴቶች ብለውኝ ያውቃሉ። እማ እንደዚህ አድርጊ ምናምን፣ ለምን የሚመጡት እናቶች የአይቶ ምናምን በቃ ሲሸማቀቅ ምናምን ታያለሽ።
እናቶች
So ይሄ point ኡ የት የት
ጥጉ የት ድረስ እንደሆነ ነው።
ጥጉ አዎ፣ እኛ ካላበጀንለት የሆነ ላይ Limit አበጅተንለት አይ እዚህ ጋ ነው ካላልን በስተቀር አንደርስበትም።
limit። አያልቅም።
ከዛ
By the way ስለማያልቅ ነው ታውቂያለሽ። Limit ስለሌለው ነው። እነሱ አንድ company እንትን እያለ ይሄ ምንድነው limited edition፣ ከዛ ደግሞ ምንድን ነበር ይሄ ምን የተባለ product ነው እንደ አዲስ የሆነ ነገር ተደርጎ ምንድን ነው የሚባለው?
ምንድን?
ይሄ የሆነ እንትን በደንብ የሆነ ነገር ተጨምሮበት ሲወጣ።
Update።
Updated እንደዚህ update እየተደረገ ሲወጣ፣ ከዛ ደግሞ እሱ ደግሞ በዚህ tone መጥቷል።
Update እየተደረገ፣
እነሱ ራሳቸው እነሱ ስራቸው ነው የሚሰሩት። ወይ ትክክል አይደሉም ማለት አንችልም።
እንዴ አዎ።
እኔ ልብስ እሸጣለሁ አይደል? ልብስ እሸጣለሁ። ልብሴን እንድትገዢ ምንም አይነት ምክንያት እጠቀማለሁ።
እኔም እንደዛው ነው።
ሰው ጋር የሌለውን እቃ እያመጣው አሳይሻለሁ። አይንሽ ላይ በደንብ sparkle እንዲያደርግ አይተሽ ወይን ይሄ ነገር ላይ ላይ ሲያምር ብለሽ እንድትገዢ። ልክ ጥፋት ሆኖ የሚመጣው ተጠቃሚው ጋር ሲደርስ ነው። ገብቶሻል? So ይሄ psychological effect ኡ የሚጀምረው ከራሳችን ጥፋት ነው ማለት ነው። ይሄ የሰው እንትኑ እንደሰጠን ከመስጠቱ ምናምን አልፎ፣ ይሄ social media ጊዜው ምናምን ከመስጠቱ አልፎ መጀመሪያ ቅድም እንዳልነው ራሳችንን ካለመቀበል አይደል? ድሮ የ racism እንደ racism ነበር የሚቆጠር።
መጀመሪያ የነበረውን የበታችነት ስሜታቸውን የተጠቀሙበት ማለት ነው። ገብቶሻል?
መጀመሪያ ጥቁርነታቸው እንዳይቀበሉ አድርገዋቸዋል፣ እንዲጠሉት።
ለራሳቸው የነበራቸውን value ነው።
So ነጭ ሜካፕ ሰሩላቸው፣ በሜካፑ ነጣ ይላሉ። ገባሽ አይደል?
አይ ነው።
አሁን ደግሞ ይሄ racism ይብቃ ምናምን ምናምን አይደለ? We are not racist። ይሄንን color ሰርተንላችኋል። የሳይኮን ጨዋታ እየሸዋ ይሄ የሚመጣው ግን አንቺ ራስሽ ጋር ሲደርስ ከምትሰጪው ትርጉም ነው። ገባሽ? መጀመሪያ psychologically ራስሽን ቀለምሽን አልተቀበልሽውም ማለት ነው። ራስሽን አትቀበዩ፣ ትቀበያለሽ። አሁን ለምሳሌ እኔ ምንድን ነው የሚባለው የኔ ቀለም ቀይዳማ?
የቀዳማ መሰለኝ።
ቀይዳማ?
ቀይዳማ።
በጣም ነጭ መሆን እፈልጋለሁ። Deep down ማለት ነው ስልሽ የማታውቂያቸው አንዳንድ feeling ኦች አሉ። ይሄ የሆነ ነገር ስታይ የሚወጡ፣ አይደለሁም ልልሽ ላልችል እችላለሁ። ቀልቼ ራሴን አላየሁትም። Maybe ልወደው እችላለሁ እኮ። So የሚያቀላ የሆነ product መጣልኝ። መጠቀም ከፈለኩኝ አሀ ይሄን color ኤን አልወደውም ነበር ማለት ነው። This is የመጀመሪያው psychological effect። ከዛ እቀባዋለሁ ያንን product። ለምሳሌ foundation ነው ልበልሽ፣ ነጣ የሚያደርገኝ foundation ተቀባሁት፣ ፊቴን ስታጠብ ያስጠላኛል ፊቴ። ከዛ ራስሽን መጀመሪያ አትወጂው፣ ከዛ ደግሞ ካለመውደድሽ ያልፍና accept አታረጊው፣ ፊትሽን ታጥበሽ ራስሽን ያለው ልክ እነሱ የሚያወጡትን አለመቀበል ነው። ይሄ ልክ ሲመጣ አንቺ ጋር penetrate ሲያደርግ ያ idea ሰብሮሽ እንዳይገባ ነው መጠንቀቅ ያለብሽ።
አዎ፣ ይሄ የመጣልን ሁላ ስለምንወደድ ስለሚወዱን አይደለም ሁሉንም ነገር ሰው የሚሰጠን።
አይደለም። አያስቅም?
ስራ ነው።
የቅድሙ እንትን አሁን
በጣም።
በጣም ነው የሚያስቅ።
ማለት ሁሉንም መቀበል የለብንም። የተሰጠንን በአጠቃላይ የምንወስድ ከሆነ አያልቅም፣ የሚሰጠን ነገር አያልቅም። Especially artificial ነገሮች ይመጣሉ እና ደግሞ depend እንድንሆን ነው የሚያደርገን። ሁሉም depend እንድትሆኝባቸው ተደርገው ነው የሚሰሩት ሁሉም material ኦች። ከዛ የዚህ ችግር more ደግሞ focus የሚያደርገው ማን ላይ ነው? ሴቶች ላይ ነው ብዙ ጊዜ focus አድርጎ የሚሰራው beauty material ኦች። Face treatment ን በየው፣ ልብስን በየው፣ ፀጉርን በየው more ለሴቶቹ ነው የሚመጣው። ምክንያቱም በጣም ብዙ ጊዜ ጭንቅላታችን፣ ሴቶች በባህሪያችን attention እንወዳለን፣ attention እንወዳለን። ይሄ ከአዳምና ሔዋን ጋር ብንሄድ እባብ ሔዋንን ሲያስታት አንቺ የዓለም የምድር ምናምን ንግስት ምናምን ብሎ ነው መጀመሪያ የገባው፣ which is መደነቅ፣ የሆነ ከፍታን ምናምን ሲነገረን ስንባል ምናምን ደስ ይለናል። ተረድተሽኛል አይደለ? እሱ ድክመታችን ነው። የሴት ልጅ በተፈጥሮ ያለብን ድክመት ነው። So market ኡ ደግሞ እሱን ይጠቀመዋል እኛ እስካላስቆምነው ድረስ። Especially እንደ ታዳጊ ሀገር እንደዚህ እንደኛ እንዳለን ኢኮኖሚ በጣም hustler ነን ምናምን፣ እሱን ጨምረንበት አንደርስበትም። ማለት የምናናጋው ብዙ ነው። የምር የምናናጋው ነገር በጣም ብዙ ነው። ገብቶሻል? አንቺ አንቺ ብቻ አይደለሽም። አንቺ የምትመሰርችው ቤተሰብ፣ የመጣሽበት ቤተሰብ፣ ያሳደገሽ ሀገር ነሽ። Which is ይሄ ቀላል እንዳይመስል ነው ማለት እኔ ነጋዴ ነኝ ብያለሁ፣ ተጠቃሚ ነኝ፣ ግን ሁሌ ስለሚያሳስበኝ ነው። ገብቶሻል? ይጎዳል። Especially ያለመፈለግ ያለመወደድ አይነት feeling ነው የሚሰጠን። እሱ ስሜት ደግሞ የት የት ይሄ እስከ ራስ ማጥፋት፣ እስከ በጣም ከፍተኛ depression ድረስ ይሄዳል። በ society ውስጥ fit አላደረግኩም የሚል feeling ማለት ነው እና
Even ታምሪያለሽ ስልሽ ሁሉ እስካለመቀበል፣ እውነት እስከማይመስልሽ አይነት feeling።
ባለፈው እንደውም
የእውነት ብሎኝ የምታውቅ ልጅ አለች። ማለት በጣም ነው የምታምረው። ለእኔ ነግሬሻለሁ። ይሄ በጣም ፈገግታ ምናምን ወዳለሁ ነግሬሻለሁ። Normally ይሄ በወጣላትም የውበት ስታንዳርድ አሁን ባለው ነው የምልሽ በጣም ነው የምታምረው። ለእኔም ታምር ነበር በሰዓቱ። አልችልም እንደዚህ አይነት ነገር ሳይ ማለት ነው። የሆነ ነገር የሚያምር ነገር ሳይ ማለት እናገራለሁ። በጣም በቃ ከአቅሜ በላይ ከሆነና ወይኔ ስታምሪ በጣም ነው የምታምሪው አልኳት። ይሄ እንዴት ነው ተነግሮት የማያውቅ ሰው የሆነ ነገር ሲነገረው ያለው feeling አለ የእውነት ማለት ይሄ በቃ አላመነችም። የምርሽን ነው? በጣም እኮ ነው የምታምረው። ከምን ከምን አንጻር እንደመጣ አላውቅም። ይሄ background story ምናምን አላውቅም፣ አላውቃትም ልጅቷ። ከዛ ግን ስታስቢው የሆነ የሆነ ነገር የቀማት ነገር አለ ማለት ነው። Confidence
በጣም
እስካለማመን እዚህ ድረስ ይደርሳል። Even ቆንጆ ሆነሽ ሰው ሲነግርሽ እስከ መደንገጥ።
ገብቶሻል?
ባለፈው social media ላይ፣ እንደውም ቲክቶክ ላይ ስለ marketing የሚያወራ አንድ ልጅ አለ፣ ስሙን አላስታውሰውም። እና ምርጥ campaign ኦች ብሎ review እየሰራ ነው እና ዶቭ አንድ የተጠቀመበትን campaign review እያደረገ ነበረ። ዶቭ ምንድን ነው ያደረገው? በጣም በጣም ብዙ ሴቶች ሰበሰበ እና ስለ ራሳቸው፣ ከዛ FBI ውስጥ ምናምን sketch የሚያደርጉ ሰዎች አሉ። ወንጀለኛን ይነገራቸዋል። ከዛ sketch ያደርጉታል። Sketch ያደርጉትና ወንጀለኛው በዛ እነሱ በሳሉት ይፈለጋል። ከዛ እንደሱ አይነት ሰው አመጣና ዶቭ ምንድን ያደረገው? እነሱ ስለ ራሳቸው እንዲያወሩ ተሸፍነው ሴቶቹ ማለት ነው። ከዛ ደግሞ ሌላዎች እነሱን የሚያውቋቸው ሰዎችም ስለ እነሱ እንዲያወሩ እና ከሁለቱ ምስል ማያምረው እነሱ ለራሳቸው የሰጡት ምስል ነው።
ነበረ።
አዎ፣ ገብቶሻል አይደለ? ከዛ እሱን ዶቭ እሱን የተጠቀመበት እሱን ወስዶ like ለፊት ለ skin care ምናምን የሚሆን product ብሎ ሰራ። ምን ልልሽ ነው መሰለሽ፣ አሁን ይሄን ያነሳሁት ከዶቭ marketing አንጻር ሳይሆን ሰዎቹ ለራሳቸው ከነበራቸው value ነው።
ሰው ሲያያቸው የነበረው comment በጣም it was ጥሩ።
ጥሩ። እነሱ ለራሳቸው የነበራቸው እይታ ግን በጣም መጥፎ ነበረ። ራሳቸውን ያዩበት መንገድ ማለት ነው። So fit አላደርግም ብለው ነው የሚያስቡት ለውበት ይሄ ዓለም ላስቀመጠው የውበት ስታንዳርድ። ከዛ በጣም ከፍተኛ depression ውስጥ ነው የሚገቡት። ማስተካከል የምትፈልጊው ነገር ካለ ይሄ ራስሽን lifestyle ሽን አስተካክዪ ነው።
የመጀመሪያ ዋናው point እሱ ነው።
እሱ ነው በቃ። እሱን ስታደርጊ ነገሮች ይስተካከላሉ። Externally ግን ደስታን ከውጭ የምንፈልገው ግን ከሆነ life ኣችን እየተረበሸ ነው የሚሄደው። አለሙ ደግሞ እየሰጠን ያለው ውስጣችን እንድናዳምጥ አይደለም የሚፈለገው፣ market ኡን እንድትሰበስቢ ነው። ገባሽ? ሌላው ከዚህ ጋር ተያይዞ ማንሳት የምፈልገው ነገር አለ እና በጣም ብዙ ጊዜ የምሰማው especially relationship ላይ በጣም ብዙ ወንዶች እኔ ሜካፕ የምትቀባ ሴት አልወድም ምናምን ሲሉ ሰማለሁ። ከዛ አንዴ ደግሞ የሆነ ጊዜ አንድ ሰው date እያደረግኩኝ ምናምን human hair ትወጃለሽ አለኝ። ሳቀኝ። እኔ human hair ያሳሰበው ገና imagine ገና እየተዋወቅን ባለበት ሰዓት እንዴት ነሽ human hair ላይ human hair ትወጃለሽ? What? እኔ ለራሴ እንትን አልኩኝ፣ ገረመኝ። እና ምን አይነት ነው እየፈጠርን ያለ ነው የ relationship መንገድ፣ especially ከላይ በሚታየው ነገር ላይ depend ያደረገ
ግን አሁን እሱ ማይወድ ቢሆንስ፣ ከዛ አንጻር ቢሆንስ የጠየቀሽ?
ከእንደሱ አይነት አንጻር አይደለም። ሲያብራራልኝ ምን ያክል consume ታደርጋለሽ?
So ይሄ እንደዚህ አይነት ነገር ላይ ያላት አመለካከት ምንድን ነው ነው?
አመለካከቴማ ቢሆን ጥሩ ነው፣ ግን ይሄ ገና ለገና ወጪው የሚያሳስ ገብቶሻል። Common ሆኗል። የሆነ ጊዜ ላይ ሴቶች መኪና ይወዳሉ ነበረ፣ አስታውሽ? ሴቶች መኪና ይወዳሉ ነበረ። አሁን ደግሞ human hair ምናምን comment ላይ ግቢ፣ ኧረ የቤቱን አስቤዛ ጨርሳ ምናምን ቅድም እያልሽ ነበረም ነው። እንዴት ታየዋለሽ? ትዳር ላይ relationship ላይ ያለውን effect?
እኔ
በጣም በ especially ትዳር ላይ የሚፈጥረው ስነ ልቦናዊ ጉዳት ለሁለቱም ከሁለቱም side።
ብዙ ወንዶች ሜካፕ የምትቀባ ሴት አልወድም ይላሉ አይደለም? ሁሉንም ማለት አይደለም። ይህንን ስል ማለት ሁሉንም ወንዶች ያጠቃለልኩ አይደለም። ውሸታቸው በእውነት የምሬን ነው።
አብርሽ ትስማማል?
No, አይደለም። ሁሉንም እያልኩኝ አይደለም። አሁንም ሳወራሽ ሁሉንም ወንድ date አድርጊው ጓደኛሽም ይሁን ሲያወራ የምትሰሚ ዱቄት ተለቅልቃ ነው የሚልሻ።
ያ ዱቄታ ምናምን።
ዱቄት ተለቅልቃ። አንድ ጓደኛ አለኝ፣ ይሄ የሆነ modeling እንትን ላይ ሄደን ግዴታ ነው ሜካፕ ይቀባሉ ምናምን። ወይኔ በጣም ነው የምታምረው ልጅቷ፣ ማለት በቃ ለማድረግ ማችው አይነት መልክ ነው። እኔ ስታምር አልኩኝ። የ bag show ነገር ላይ ሄደን ማለት ነው። አይ ዱቄት ማለት ፊቷ አይታየኝም፣ ዱቄቷ ነው የሚታየኝ አይነት ነገር ነው። እሱ እውነቱን ሊሆን ይችላል። ብዙ ወንዶች ጋር የምትሰሚው አስተያየት ግን እንደዚህ ነው። ይህ ዱቄቷ፣ ይህ እንትን ተቀብታ፣ ይህ እንትኗን ተለቅልቃ ምናምን ነው የሚሉሽ። ከዛ ሚስቱ ላይ cheat ሲያደርግ የምታየው ከተቀባችው ሴት ጋር ነው።
ይሄ እንቅጭ እንቅጩ ነው የምናወራው አይደለም። ሁሉም ወንድ እንደዛ ለማለት አይወድም ማለት አይደለም። የማይወዱት፣ real የማይወዱት ሰዎች ላይ ደግሞ ወይም ደግሞ ምንም የማይመስላቸው ሰዎች ላይ ደግሞ ስንመጣ እሷ ከመውደዷ ወይም ደግሞ ወደው ፈልገው ከማድረጓ ባሻገር በጣም consume የምታደርግ ከሆነ፣ ሁሉም ሰው luxury የሆነ lifestyle የለውም። ሁሉም ባለትዳር የሆነ አይነት afford ማድረግ የሚችለው ሜካፕ አለ ማለት አይደለም። እሷ በኢኮኖሚ የምታግዘው አይነት ሴት መሆን ኖሮባት፣ ስራ ኖሯት ከራሷ ማለፍ የማይችል ብር ያላት ሴት ደግሞ አለች። ለምሳሌ ከኮስሞቲክሷ፣ ከሜካፓ፣ ለፀጉሯ ከምታወጣው ወጪ just fit ለማድረግ ማለት ነው፣ ለጥፍሯ፣ ለጌጣጌጦቿ ምናምን እሱ ብቻውን afford ማድረግ የማይችላቸውን ወጪዎች የማታግዘው ወይም ይሄ financial crisis ውስጥ የሚያስገባቸው አይነት ሲሆን
Affect ያደርገዋል ትዳሩ።
ይህንን ስል ማለት ነው ይሄ ሁሉም ሜካፕ አልወድም የሚል ወንድ አይወድም ማለት አይደለም። ግን still ምንም የማይመስላቸው ጋር ወይም ደግሞ ይሄ ብትቀባም ባትቀባም ለውጥ የሌለ፣ በቃ ሚስታቸውን እንደ ሚስትነቷ የሚወዷት ሴት ጋር ስንመጣ የእሷ ለሜካፑ ያላት አቀባበል በጣም የበዛ ከሆነ፣ በጣም consume የምታረግ ከሆነ ከኑሯቸው ደረጃ አንጻር በጣም ሊያናጋ ይችላል።
ደግሞ luxury ናቸው ሁሉም አብዛኛዎቹ።
እርካሽ የሚባለው ሜካፕ ጤና ላይ ችግር የሚያመጣ ነው። ለጥሩ የሚባለው ለመጠቀም ወይም ከእንትና ጋር fit ለማድረግ ግዴታ ብር ማውጣት አለባት። ገባሻ? የመጀመሪያ የሚያመጣው financial crisis ነው። ለምን አይነት ሰዎች፣ financially በጣም ጥሩ ያልሆኑ ሰዎች ባለትዳሮች ይኖራሉ። ገባሻ? የመጀመሪያ ትዳር ላይ የሚያመጣው ችግር financial crisis ነው። ቅድም እንዳለው እንዳ ብለሽዋል። ለአስቤዛ ያስቀመጥኩላትን ብር ሄዳ እንትን ገዛችበት። ፀጉሯ እንዴትም ሆኖ fix መደረግ የሚችል ያለች ሴት አለች። ግዴታ human hair መሰፋት ያለባት ይመስላታል እንትና ስለተሰፋች።
ያ ግዴታ ነው በቃ።
ይመስላታል ነው የምልሽ። ልክ ሄዳ የ50,000 ብር human hair ከገዛች imagine ቤት ውስጥ ሊኖረው የሚችለውን ችግር። ሊሆንም ላይሆንም ይችላል። እስከ መራብም ሊደርሱ ይችላሉ ማለት እነዚህ ሰዎች። ወይ ደግሞ እሱ ይሄ እሷ ለእሱ ያላትን value እስከ መቀነስ፣ ገባሽ?
ባሌ አይወደኝም፣ ምንም አያረግልኝም፣ እንትን ለእኔ አይሰጠኝም እስከሚል ደረጃ።
እስከሚል ድረስ። እሱ ደግሞ ምን አይነት ስሜት ይሰማዋል? እኔ እንደዚህ እየተቸገርኩ እያየችኝ እሷ ያላት Attention እዛ ላይ ነው፣ አትረዳኝም።
አትረዳኝም።
ከሆነ ነገር እርግጠኛ ነኝ ብዙ ሚስቶቻቸውን የሚወዱ ወንዶች ከራሳቸው ቀንሰው ነው የሚያደርጉት። አብዛኛው ሚስቶቻቸውን የሚወዱ ወንዶች፣ ቤታቸውን የሚወዱ ወንዶች ነው የምልሽ፣ ከራሳቸው ቀንሰው። ለምሳሌ ውጪ ምሳ መብላት ካለበት ቤት መጥቶ ምሳ ሊበላ ይችላል፣ ያንን የምሳ ብር ላለመክፈል።
ሴቷም እንደዛው።
ልትሆን ትችላለች። አይ፣ fit ሳያረግ ሲቀር የሚያመጣውን ችግር ነው የምነግርሽ። እሷ ከዛ የዛ ሰዓት ላይ ያላት አመለካከት ይሄ ባሏን እኮ ልትወድ ትችላለች። ወደዛ የሚያደላ ከሆነ የሚሰማውን feeling እሱ ከራሱ ቀንሶ ለእሷ ያደርጋል፣ እሷ ከሱ ቀንሳ፣ ገባሻ? ከ financial ቀጥሎ ይሄ የስሜት ይሄ አለመግባባት፣ ይሄ አንቺ እኔ ለአንቺ የሚሰማኝ ወይም እሷ ለእሱ የሚሰማት ስላላረገላት የሚሰማት ስሜትና እሷ ደግሞ እሱ ደግሞ ለእሷ እሷ ደግሞ ለእሱ ስላላሰበችለት እንዴት አታስብልኝም፣ እንዴት እዚህ ደረጃ እንደዛ የሚል።
ሰፊ ነው ሀሳቡ፣ ሰፊ ነው። Especially ትዳር relationship ላይ እንደዚህ አይነት ነገሮች እንዲገቡ አለመፍቀድ ያው የሚጀምረው ከራስ ነው ብለናል። መጀመሪያ ራስሽ ፍላጎትሽን ስትገድቢ፣ ያለሽን ነገር ስታቂ፣ አንቺ ናርዶስ እንደ ናርዶስ ያላትን quality፣ ያላትን ውበት፣ እግዚአብሔር የሰጣትን ነገር በደንብ ጠንቅቃ የምታውቅ ከሆነ ለሌላው ነገር ትርፍ ነው። ለምሳሌ እኔ human hair አድርገሽ ባይሽ I know ለራስሽ ያለሽን ነገር፣ human hair ኡም ሲወልቅ እንደማይደብርሽ አውቃለሁ። ማንም በሱ ሊያሸማቀቅሽ አይችልም። ገብቶሻል? ሊፕስቲክ ቅድም እንዳልሽው በሊፕስቲክም ብቻ ምንም አይነት ነገር፣ በምንም አይነት ነገር የሆነ add የሚደረግ external ነገር ሲጨመር መብለጥ ያለብሽ አንቺ ነሽ። ከአንቺ ነገርየው ከበለጠ confidence ሽን፣ ማንነትሽን እየነጠቀሽ ይሄዳል። ትዳር ጋም ሲመጣ እሱ ነው። ቤትሽን የሚያናጋብሽ ከሆነ፣ የቤትሽን ኢኮኖሚ፣ የልጆችሽን ሰላም፣ ልጆችሽና አንቺ ያላችሁን ግንኙነት የሚያበላሽ ከሆነ፣ ገብቶሻል አይደለ? አንቺና ባልሽ ያላችሁን ግንኙነት የሚያበላሽ ከሆነ ምናምን በቃ እሱ ጋር ቆም ብለን ማየት አለብን።
ቢቀርስ?
ቢቀር ጥሩ ነው።
ማለት ለአንቺ ሲመጣም ሲሄድም ያው ከሆነ አታርጊው ማለት ሳይሆን ቢቀርስ የሚያስብልሽ ከሆነ that much confidence አለሽ፣ so ቢቀርስ
ምንም ችግር የለም። እሱ level ላይ ደርሰሽ ተጠቀሚበት ነው።
መድረስ አለብሽ።
በቃ the point እኛ እያለ አሁን እያልን ያለ ነው የምናወራበትም እሱ ነው። እሱ ቢቀርም ቢመጣ አንቺ ከሆንሽ ከዛ ነገር የምትበልጪው that's fine። ምንም in millions invest አድርጊበት ከፈለግሽ። ዋናው point አይብለጥሽ ነው ነገር እየው።
ሳይኖርሽ ባታረጊው it should be okay። ሲኖርሽ ስታረጊው it should be fine።
ምንም ችግር የለውም። አዎ፣ confidence ሽን ከነካብሽ ነው ችግር ያለው። እና ደግሞ ምን ይሆናል፣ እንደ ሀገር ደግሞ በጣም ማየውን ነገር ልንገርሽ። አሁን ላይ በጣም ብዙ ተጠቃሚ ሲኖር በጣም ብዙ አቅራቢ ይኖራል አይደለ? ተጠቃሚውን እያየ ነው አቅራቢ የሚጨምረው። ይህ የ makeup artist ብዛት፣ የሜካፕ ትምህርት ቤቶች ብዛት፣ የ makeup product ብዛት፣ በየጊዜው የሚመረቱት ብዛቶች፣ ያ ማለት አያቆምም። ይሄ በጣም ተጠቃሚ ያለ ማለት ነው። ገብቶሻል አይደለ? እኔ በጣም ነው እንደ ሀገር አንዳንዴ የምፈራው። ይህች ሀገር የሆነ ቀንማ ኢንጂነር ታጣለች ይችላል። ሁሉም ወይ ኢንጂነር ያው ባንሰራበትም ይቅርታ ይሄንን ልለፈው ታያለሽ። እና በጣም ብዙ ትምህርት ቤቶች፣ የሜካፕ ትምህርት ቤቶች፣ የጥፍር ትምህርት ቤት፣ eyelash ብዙ ነው ያለው ማለት ብዙ፣ በተለይ ደግሞ አሁን እየበዛ ነው። ያ ማለት በጣም በዛ ልክ ብዙ ተጠቃሚ ያለ ማለት ነው። በዛ ልክ የሆነን ሰውን መስሎ መታየት የሚፈልግ ሰው አለ። ሁሉም እያልኩ አይደለም። ሁሉም ሴት የሆነ እንትን confidence አይኖራት ነው የምትጠቀመው እያልኩኝ አይደለም። ግን አቅርቦቱ የበዛው ተጠቃሚ ስላለ ነው። እና አንቺና ልጅሽ ያላችሁን ግንኙነት እስካረበሸ ድረስ ብቻ ነው መጠቀም ያለብሽ እንጂ እንዳልሽው ምንም አይነት ብር invest ብታደርግበት it's okay። Confidence ኖሮሽ በራስሽ ተማምነሽ ቢሄድም ቢመጣም ጉዳይሽ እስካልሆነ ድረስ ነው። ያው ይህንን ስንል ጥሩ ጥሩ አይደለም እያልንም አይደለም፣ መጥፎ ነውም እያልን አይደለም። እያልን ያለ ነው ስንጠቀመው
Limit ይኑረው፣ ማንነትሽን አይንጠቅሽ።
limit ይኑረው፣
With or without ከምትጠቀሚው ነገር አንቺ ስትቀርቢ የሆነ ሰው ጋር አንቺን ሆነሽ ቅረቢ፣ confidence ሽን እንዳይነጥቅሽ እንጂ በእሱ አምራለሁ ብለሽ ብታስቢ ከሆነ ይመርብሽ።
That's all። ይመርብሽ፣ እምር በይልን። እና የውበት ስታንዳርዳችንን አሳልፈናት አንስጥ ለማንም ሰው፣ ማለት ለውጭም ለ social media ም፣ ወፍራምም ሆነሽ ቆንጆ ነሽ፣ ይሄ ማለት ለማንም ቢሆን የውበት መመዘኛችንን አሳልፈን መስጠት የለብንም። እኛ ጋር መሆን አለበት። እንደዛ ካረግን የዓለሙ ስታንዳርድ አያልቅም፣ አያቆምም። ይሄ
ይቅርታ እንዲህ ስላልክሽ ይቅርታ ያልኩሽ። አስተውለሽ ታውቂያለሽ fashion cycle እያደረገ እንደሆነ?
Yeah.
So አንቺ ራስሽን ስትቀይሪ ወደ አንደኛው ፋሽን ስትቀይሪ ስትቀይሪ ተመልሶ ወደ ድሮ መጥቶ ያን የቀየርሽው ላይ ተቀምጧል።
ፋሽኑ አያልቅም። ውበትም ድሮ እኮ መመዘኛው ከላይ ነበር እኮ፣ እየወረደ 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 ነው የሄደው። አሁን I think አሁን ዳሌ ጋ ነው መሰለኝ ያለው። ያው
I think ወደ ላይ ተመልሶ ወደዚህ ወደዚህ ምናምን ገብቷል።
ኧረ እባክሽ።
ይኸው ከንፈር እስከ ቀለምና ቅርጽ እስከ መቀየር፣ ፊት ቅርጽ እስከ actually ሙሉ ሆኗል አሁን I think ማለት ነው።
ሆነ ብቻ ግን አያልቅም ነው።
አልቀር
አይሽ እኛ ራሱ ስናወራበት
ግራ ተጋብተናል።
So I think እናጠቃለው ሀሳባችን ነው ለዚህ ሳምንት።
ለዚህ ሳምንት እናጠቃለን። ከዛ በፊት ያንቺን እንትን ማወቅ ስለምፈልግ ነው። ለምሳሌ ሳይሆን እናጠቃለን። ከዛ በፊት አንድ እንድናነሳው የምፈልገው ሀሳብ አለ።
ምንድን ነው?
መጥፎ ጎኖች እንዳሉት ሁሉ ጥሩ ጎኖች አሉት።
Definitely.
አንስተነዋል እንደ ይህንን ነገር?
አዎ፣ I think በነጋግተነዋል።
ስለዚህ ቅር እንጠቅልለው።
እሺ አንሹ።
እናንሳው።
አንሹ፣ እንዘርዝረው ወይ list ነው የምናደርገው?
አይ በቃ ከነካካ ነው አይቀር። ወደኋላ ተመልሼ ጭንቅላቴ ሊሰራልኝ አልቻለም። ምንም እንዳነሳ ነው።
እሺ ብቻ ግን ጥሩ ጎኖቹ ምንድን ናቸው? የመጀመሪያውን የሚሰማኝ ካነሳሽው አይቀር እንትን በለው ብዬ ነው። የሜካፕ ወይ ደግሞ የሚመጡ product ኦች ጥሩነታቸው especially treatment የሚባሉት ነገሮች ፊታችንን treat እንድናደርግ፣ በ external factor የተጎዳውን ወይ ደግሞ በውስጥ ልመለስ፣ የ product ኦች ጥሩነታቸው በ external factor የተጎዱ ነገሮች ፊታችን ላይ ያሉትን ፀጉራችንን ያክምልናል። ግን አሁንም ቢሆን ከውስጥ አይበልጥም። ማስተዋል ያለብን እሱ ነው። Lifestyle ኣችን ካልቀየርን ምንም አይነት product ብንጠቀም ያን ያክል ለውጥ አያመጣም።
ለውጥ የለውም።
አንዴ ማርዜል ስታወራ ሰምቻታለሁ ሰይፉ ላይ ቀርባ፣ ምን ምን ለፊት ጥሩ ነው ምናምን ለፀጉር ምናምን ስትባል የተፈጥሮ ነገር እርጎ፣ ተልባ ምናምን ምናምን አለች። ግን ያው ከምትቀቡት ደግሞ ብትበሉት more ለውጥ ያመጣል ስትል ሰምቻታለሁ።
ብትበሉት
ሄዳችሁ check ማድረግ ትችላላችሁ interview ን። So ምንድነው፣ እኛ lifestyle ኣችንን ስንቀይር ከውጭ ያለው ውስጣችን ሲስተካከል ውጭ ያለው ነገር ማማሩ አይቀርም። ግን additionally እነዛን ነገሮች ተጠቅመን treat ማድረግ እንችላለን። ሁለተኛው ደግሞ presentable እንድንሆን ያደርገናል። ያው presentable ማለት ስንኖር ብቻችንን አይደለም የምንኖረው ብቻችንን ይሄ ከሰዎች ጋር ስንኖር ብቻችንን አይደለም የምንኖረው፣ ከሰዎች ጋር ባለን interaction ነው። እኛ ለራሳችን ያለን ስሜት እንዳለ ሆኖ ሰዎች ስለኛ ምን እንደሚያስቡ ግድ ይለናል። ሰዎች ስለሆንን አይለፍ መጠኑን አይለፍ ነው አሁንም እያለን ያለ ነው። So ለሱ በስሱ በስሱ ስልሽ ቅድም ማንነታችንን እስካልነጠቀን ድረስ ብንጠቀመው more ለሰዎች አምረን ደምቀን እንድንታይ ያደርገናል።
ከዛም በዘለለ ደግሞ makeup art ነው።
Definitely it's art.
Makeup art ነው። ከተጠቃሚው ጀርባ ሰሪው አለ አይደለ? የሚፈጥረውን ነገር አለማድነቅ አትችይም። የሆነ ሜካፕ ስንል ቅድም እንዳልኩሽ ነው። ይሄ ለ beauty የምንጠቀመው ሜካፕ ብቻ አይደለም። ፊልሙ ኢንዱስትሪ ላይ የምንጠቀማቸው የሜካፕ እንትኖች አሉ። Art ነው ሜካፕ። ቁስል መፍጠር ወይ የሆነ የተፈነከተ ነገር መፍጠር ምናምን ከ beauty ው ጀርባ ሜካፕ ስንል እንዳንጠቀልለው art ነው። አርቲስቶቹን አለማድነቅ አይቻልም። ማለት በጣም ይሄ positive የሆነው ነገር።
ሜካፕ አርቲስቶቻችንን፣ ጥፍር የሚሰሩትን ሰዎች እያንዳንዳቸው እኔ በጣም ነው የምደነቅባቸው።
Creativity ያቸው በጣም አለማለቁ አለማለቁ ደግሞ በጣም ያስደንቀኛል።
እኔ በዚች ጥፍር ላይ ምናምን የሚገርም አይነት ስዕል ምናምን ሰርተው what ምናምን ነው የሚያስብሉት art እና ደግሞ በጣም ለብዙ ሰው ጥሩ የስራ እድል ፈጥሯል።
ስለው
ለምሳሌ በአለም ደረጃ ራሱ በ2023 ከ beauty industry ብቻ በአለም ነው የምልሽ 736 ቢሊዮን ዶላር ነው revenue ወይ ደግሞ ትርፍ የነበረው፣ which is በጣም ጥሩ ነው ማለት ነው። ብዙ ሰዎች life ሲቀየር፣ ለብዙ ሰዎች እንጀራ ሲሆን ምናምን አይተናልና nice፣ ጥሩ ነው።
በጣም።
አዎ፣ አሁንም መርሳት የሌለብን እኛ focus ማድረግ የፈለግነው የሚጠቀመው ሰው ሲጠቀም
ሊኖራቸው የሚገቡ ነገሮች ብለን ያሰብነውን
Especially ከራስ አንጻር ነው እንጂ እኛም እዛ ውስጥ ነው የምንሰራው። እሙ ጥፍር ትሰራለች፣ ልብስ ትነግዳለች። እኔም እዛ አካባቢ ነው ያለሁት።
ነጃት ሽቶና ቦርሳ ትሸጣለች።
ምንድን ነው፣ ስንጠቀም ሰው ሲገዛ ምናምን አውቆት ይሄ confidence ኡን አቶ ተጨንቆ ምናምን አይሁን ነው እንጂ አትጠቀሙት አይደለም። ግን ተጠቀሙት እስካልበለጣችሁ ድረስ፣ that's all። መጨረሻው እሱ ነው።
ማለት የምትፈልጊው እሺ እና
እናማ ምን ምን እንበል?
አይ፣ ማለት የምትፈልጊው፣ ማጠቃለል የምትፈልጊው ይሄ ከስታንዳርድ አንጻር ምናምን ምናምን ወጥተን ወደ ራሳችን መምጣት ነው።
እኔ ለየትኛውም ሰው ማለት የምፈልገው ዛሬም ነገም ወደፊትም ሁሌ የምለው የውበት መመዘኛችሁን ለሌላ ሰው አሳልፋችሁ አትስጡ።
አሳልፋችሁ
በራሳችሁ መንገድ አጊጡ። ለፋሽኑም፣ ለሴሌብሪቲዎችም፣ ለኢንስታግራም፣ ለቲክቶክም፣ ለማንም ለማንም ሰው even እናንተ ላላችሁበት society አሳልፋችሁ አትስጡ። የውበት መመዘኛሽ ራስሽ ጋር ይቀመጥ፣ ራስ ጋር ይቀመጥ። That's it። እኔ ማለት የምፈልገው እሱ ብቻ ነው።
እኔ ደግሞ ማለት የምንፈልገው ምንድን ታውቂያለሽ? ለራሳችሁ በጣም value ኑራችሁ። ማለት እኔ ሙሉ ለሙሉ አሳክቼዋለሁ ማለት አይደለም። በጣም ቶሎ የምናደድ ሰው ነኝ። Outside የሆኑ ችግሮች በጣም affect ያደርጉኛል። ይሄ careless ሰው ነኝ እያልኩሽ አይደለም፣ ግን በጣም መሆን የምፈልገውም እየሞከርኩትም ያለሁት ነገር ነው። Selfish የሚለውን አማርኛ እንግሊዝኛ መጠቀም አልፈልግም።
Self love.
አዎ፣ self love ወደ selfish ነት ስለሚወሰድ ማለት ነው። ራሳችሁን ውደዱ በቃ ይሁን። Self love አይደል የሚሆነው?
Self love.
አማርኛውን ይሻለኛል፣ አማርኛውን ልጠቀመው። ራሳችሁን ውደዱ። እውነት የምሬን ነው። ለምን እንደሆነ ታውቂያለሽ? ወደ መጀመሪያ ሀሳቤ ስለሚያጠቃልልኝ ነው። አንቺ ያልወደድሽውን ነገር አሳልፈሽ ለማንም መስጠት አትችይም። ገባሽ? ትዳር ይኖረኛል ወደፊት፣ ልጆች ይኖሩኛል። ራሴን ሳልወድ ልጆቼን መውደድ አልችልም።
ራስን መውደድ ከራስ ነው የሚጀምረው። ገባሽ? አንቺ የተንከባከብሽው ሰውነትና ጤናና ፊትና ብቻ ይሄ ወደ beauty ስንመጣ ፊትና ነው ለባልሽ አልፎም ለልጆችሽ አሳልፈሽ የምትሰጪው። ውስጥሽን ቆዳሽን ለመንከባከብ የምትጠብቂው የጥሩ የሆነ የህይወት አኗኗር ውስጥሽን ሰላም ያደርገዋል፣ ወይም ውስጥሽን ጤነኛ ያደርገዋል። So ለልጆች ጤነኛ የሆነች እናት ትሆኛለሽ ማለት ነው። ለባልሽ ጤነኛ የሆነች ሚስት ትሆኛለሽ ማለት ነው። ማለት ይሄ selfish ነት አይደለም፣ ራስን መውደድ ጥሩ የሆነ የኑሮ ዘይቤ ጥሩ የሆነ የኑሮ ዘይቤ ይኖራችሁ፣ ይኑረን።
ዘይቤ ነው። ይኑረን ሁላችንም።
እኔ ስለምፈልገው ማለት ነው።
ራሽን ስትወጂ ያው ራሽን መንከባከብሽ አምረሽ መታየትሽ ስለማይቀር ማለት ነው።
ትጀምሪያለሽ። ውበት ከላይ ከልብስ፣ ከሜካፕ፣ ከሽቶ፣ ከቦርሳ፣ ከጫማ ማለት መጠቀለል ባለፈ መጀመሪያ physical ላይ ነው የሚታየው።
እ?
Physical ላይ ነው የሚታየው። Physical ማለት የሰውነታችን ቆዳችን፣ ውስጣችን፣ ፀጉራችን፣ ጥፍራችን ምናምን ነው አይደለ? የማያምር ቆንጆ ሆኖ የማያምር ጥፍር ቢሰራ አያምር። ገባሽ? እጅሽን በሆነ ጥፍርሽን በሆነ ነገር ጎድተሽው ምናምን ጥፍር ቀለም ብትቀቢ ውበቱ አይወጣም። ጥፍርሽ healthy እንዲሆን ምን ማድረግ አለብሽ? ጥሩ ለጥፍርሽ የሚጠቅሙ ነገሮች consume ማድረግ አለብሽ፣ ከምግብ አንጻር ማለት ነው። ለምሳሌ የሆነ የሚያስጠላ ፀጉር ላይ፣ የሚያስጠላ ፀጉር ስልሽ ከተፈጥሮ አንጻር ሳይሆን በጣም በአንቺ የዝላልነት የተነሳ የተጎዳን ፀጉር ሄደሽ ብትተኩሹ ምንም ለውጥ አያመጣም።
አያምርም።
ገባሽ? ውበት የሚጀምረው መጀመሪያ ራሳችንን ከምንሰጠው value እና አመለካከት አንጻር ነው። So ያንን ነገር እናድርግ።
እውነት ነው።
ይሄ
እችን ሳምንትም እችን አመትም እያሰብንባት ብንቆይ እንደውም በጣም ጥሩ ነው። ልክ የእኛን ፖድካስት ሲከፍቱ ራስን መውደድ የሚለው ሀሳብ ቢመጣላቸው በቃ ሁሌ ስትከፍቱት ራስን መውደድ የሚለውን ነገር ሀሳብ ይምጣባችሁ።
በጣም ደስ ይለናል።
እውነቴን ነው። ራሳችሁን ሁሌ ውደዱ፣ ተንከባከቡ። እናንተ ለራሳችሁ ያላችሁ energy ሰዎች ጋር ይጋባል።
በጣም።
እንደዛ ነው ማለት የምንፈልገው እና የውበት ሚዛናችሁን ለማንም አሳልፋችሁ
አትስጡ፣ ራሳችሁን ውደዱ። የዛሬ topic ኣችን ይህንን ይመስል ነበረ። ስለተከታተላችሁን፣ ስለምትከታተሉን በጣም እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ። የሚቀጥለው ሳምንት በቆንጆ ሀሳብ እንመለሳለን።
ቻው ቻው።